እንዴ እስካሁን አልተነሳም እንዴ? አቶ ቡቱ ቡቱ ወዴት ትዞራለህ? አንተን እኮ ነው።
ለራሴ ሌላ ታሪክ ላይ ነኝ።
እንዴ ጭራሽ ሌላ ታሪክ ይለኛል እንዴ? በያጅ መሆን ትተህ ጭራሽ ምን ሆኖ እንግዲህ ደግሞ
ቆይ ልስፈልልሽ፣ አንድ ዘፈን ልስፈልልሽ። የኔ ቆንጆ ኑሪ፣ የኔ ቆንጆ፣ የኔ ቆንጆ ኑሪ፣ የኔ ቆንጆ።
ኧረ እኔ ላይ mood መያዝ ጭራሽ የኔ ቆንጆ ኑሪ እያለ ይዘፍንልኛል እንዴ? ማን ላይ ነው mood የሚይዘው? ተነስ!
ልቀቅ! ልቀቅ!
የምን ልቀቅ ነው? ተነስ፣ ወደ ስራ እንሂድ።
አንተ ግን ነፍስ አይማርም።
ምንድን ነው ደግሞ? ተነስ፣ ወደ ስራ እንሂድ።
ምን አለ ብጨርስበት ትንሽ ብትታገሰኝ።
ምን?
ፍቅሬን ነዋ። የፍቅር መቀስ።
ጭራሽ ህልም እያየሁ ነበር እንዳትለኝ።
ህልም ቢሉ ህልም መሰለህ እንዴ? ለዛውም የህንድ ፊልም ነው ያየሁት።
በል ወዳጅ ተነስ። አንተ ህልምና ፊልም መለየት አቅቶሃል። ተነስ።
አቤት መልኳ፣ ወይኔ መልኳ፣ ቁመናዋ፣ አካሄዷ፣ እንዲህ ስትል ፀጉሯ ራሱ በስ ሴት ናት።
ሰው ናት? ሴትማ ሴት ናት። ግን ይሄ ሁሉ ነገር የገለጽከው ሴት ከየት መጣች ብዬ
ከላይ ነዋ። ፈጣሪ ሰጠኛ ከላይ። እዚህ በተኛሁበት ፈጣሪ ነው ከላይ ሰጠኝ።
በል አሁን ትሄዳለህ አትሄድም? ወደ ስራችን እንሂድ። ተነስ።
አስጨርሰኝ በእናትህ።
አንተ ያማል እንዴ?
2 ደቂቃ ብቻ finish እንኳን ብቻ በእናትህ ትንሽ ተኝቼ Finish እንኳን እሺ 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 እሺ።
ጭራሽ ተመለሰ ልተኛ። በራስህ ጉዳይ እንሄዳለን ወደ ስራ።
አንተ እኮ ምርና ቀልድህም አይታወቅም። እሺ መጣሁ በቃ እሺ።
እሺ ተነሳ፣ ምን ይፈራል? እንሂድ በቃ ወደ ስራ እንሂድ። ተነስ።
ለነገሩ ለሰርጉም ቢሆን ብር ያስፈልገኛል አይደል? ካልተሰራ ሰርጉ በምን ይደገሳል?
በህልም ላየኸው ፍቅር ጭራሽ ሰርግም ታስባለህ?
ግን ስራውን እንጀምራለን አይደል?
የምን ስራ ነው የሚጀምረው?
ውይ በእንቅልፍ ልቤ ነው በቃ።
እንዴ ያመዋል እንዴ? አፍጥነው ቶሎ በል።
አንቺ ብቻዬ ቢያደርግልኝ ፍቅርሽ ከፍቅሬ ጋር ቢያስማማልኝ እባይል ነበር ክፉ አመሌ አካልሽ ጠፋ እንጂ በቃ ፋኖ ልጄ። እንዴት ነኝ?
ምንድን ነው?
Okay ነው
እንዴ? ኧረ አንተ ልጅ እየለቀክ ነው።
እየለቀክ ነው?
አዎ።
ሳላገባማ ከዚች ቤት አልለቅም። እሺ አግብቼ አንደኛዬን ሆ ተብሎልኝ ተጨፍሮልኝ ነው የማገባ።
ማለት እያበድክ ነው ማለት ነው።
በፍቅርማ ማንም ሰው ሊያብድ ይችላል፣ ግን እኔ ገና አላበድኩም። እሺ
ቆይ የቆንጅና ውድድር ነው የምንሄደው ወይስ ስራ ነው የምንሄደው? እንደዚህ ሆነ የመጣው
እሱ ለማንኛውም ይኸውልሽ ስትወጪ ጸዳ ብለሽ መውጣት አለብሽ። የሚያጋጥም ነገር ለምን ታውቃለህ? ብዙ ነገር እኮ ሊያጋጥም ይችላል። እሺ ስማ፣ እንደውም የቅድሙን ህልም ልጨርስልህማ finishing እኮ አልነገርኩህም።
አይደለ? ኧረ እባክህ ወጥ ያምሃል እንዴ? ናውጣ ወደ ስራ እንሂድ። መዶሻ ስጠኝ፣ ውጡ። መዶሻ ስጠኝ፣ እግር ስር አለ።
መዶሻ?
አዎ፣ እግር ስር መዶሻ አለ፣ ስጠኝ። መዶሻ። ይሄ እኮ ፔንሳ ነው። መዶሻ ስጠኝ ነው ያልኩህ።
እንዴ እቴቴ ትሙት ራሷ ናት። ራሷ ልጅቷ ቁርጥ በህልም ያየኋት ራሷ ናት።
እና በህልም ያየኸውን በእውን ካየኸው እኮ ግራ ቅዠት እኮ ነው።
ቅዠት ይሁን እብደት ያበጠ ይፈንዳ።
ምን ልትሆን?
ኤልሳ፣ ናኒ፣ ቤቲ፣ እህት፣ sister።
እኔ ነው?
አዎ አንቺን ነው። አንዴ ጠብቂ።
አቤት አባት።
አባት አትበይኝ፣ ወንድም በይኝሽ ለጊዜው እስከሚቀየር።
እሺ ምን ልታዘዝ?
አይ በህልሜ አይቼሽ ነው።
ማንን? እኔ?
እኔን አትበይ። ከአንቺ ውጭ ሌላ ሰው ምን አለ እዚህ ጋር? አንቺ ብቻ እንዴ ያለሽው?
አረፍዶብኛል፣ ትቀልድብኛለህ አይደል?
ድብን አድርጊ
እኮ ሰውን በህልም ታዲያ ብታይ ምንድን ነው ችግሩ?
እንዴ ከዚህ ህልም ከመታየት በላይ ምን ትልቅ ነገር አለ?
እና ጥሩ ነው የለም ነገር እንዲያስቆም።
ኧረ ቆይ ቆይ ቆይ፣ ዋናው ነገርስ ፍቅራችን በህልም ያየሁትን ፍቅራችንን አንድ ያስጨርሽ።
ሌላው ምን? ኧረ እባክህ በህልም ያየውን ፍቅር በውን ልጨርስ ነው እንዴ?
አይገርምም? እድለኛ ነኝ አይደል?
ዞር በል።
ኧረ እባክሽ ስለ ወንድ ልጅ አምላክ፣ ኧረ እባክሽ፣ ኧረ እባክሽ፣ ኧረ እባክሽ ስለ ወንድ ልጅ አምላክ፣ ኧረ እባክሽ።
ኧረ እባክህ ተነስልኝ። ቆይ ከእኔ ምንድን ነው የምትፈልገው አንተ?
ሌላው ይደርሳል። እንደዚህ ተቆጥተሽ አትሂጂ በእናትሽ፣ ሌላ ጊዜ እንኳን እንዳገኝ።
ተነስልኝ። አታፍርም? ሌላ ጊዜ እንዳገኝ ስትል አንተ ምንድን ነው?
እሺ አልቀየምሽም። የፈለግሽውን አድርጊ በቃ።
እሺ በቃ ተነስ።
ቤትሽ የት ነው? የት ነው የምትሰሪው?
ኧረ ጉድ ፈላ ዛሬ። ምን አይነት ጣጣ ነው?
ከኔ ብስም አታማሪ።
አንድ ቀን በህልሜ ያየሁሽ ብለህ እንደዚህ መሆን
እኮ አንድ ቀን በህልሜ ባይሽም እኮ የምትረሺ ሰው አለሽ። ልዩ ሰው ነሽ እኮ።
አሁን ልሂድበት በቃ። እሺ።
ኧረ በእናትሽ ካልነገርሽኝ አልለቅሽም።
እዚህ ሰፈር ነው ካፌ ነው የምሰራው። እሺ።
ካፌ ነው የምሰራው? የትኛው ካፌ?
ውፍ አሁን
ቻው። እወድሻለሁ፣ እኔም እወድሻለሁ። ሟ። የኔስ የህል ህልም ነው የኔስ የህል ህልም ነው የኔስ የህል ጎጆዬን ታሞቃለች። ነነሬ ምን ታፈጥብኛል?
ያንተ መጨረሻ በቃ እንዲሆነው ቀረ።
ምንድን ነው የኔ መጨረሻ?
ስራህን ትተህ ሴት ፍለጋ ትሄዳለህ?
የምን ፍለጋ መጣ?
እና
እንደ ጠራኋት እንደ ሐውልት ቆማ ነው የጠበቀች።
እሺ ከዛስ ምን አለች?
ስማ፣ ሰው እንዴት ከጠበቁት ከአይምሮ በላይ ይሆናል። አቤት አስተሳሰብ!
እሰይ ልክ ልክ ነገረች።
ልክ ልክ ነገረች።
አዎ።
ከዛች ከመሰለሽ መልካም ልጅማ መጥፎ ነገር አትጠብቅሽ።
ተወው እሺ በቃ መጨረሻችሁ እንዴት ሆነ? ምን አለች?
ውስጧ እንደፈለገችኝ ያስታውቃል። ግን ያው አለ አይደለ የሴት ወጉ ትንሽ መግደርደሩ ነው እንጂ እንደፈለገችኝ በደንብ ነው የሚያስታውቀው።
እሺ
እንደዚሁ ልቧን አወቅኩት።
እና በአንድ ጊዜ ሴት ልጅ አለች እንዴ? እሺ እንድትል ጠብቀህ ነበር?
ያው አንተም ቢሆን ያው ለክፉ አትሰጠኝም።
ማለት አልገባኝም።
እቺ ልጅ የግሌ ማድረግ አለብኝ።
ይሳካል፣ ሞክር።
እሺ ስማኝ፣ በሚያስፈልገኝ ነገር ሁላ ከጎኔ ትሆንልኛለህ?
እሺ። የምችለው ነገር ከሆነ ችግር የለውም። አሁን ግን ስራችንን ብንሰራ ይሻላል። ስራን ስራ። የቅድም መዶሻ ያልኩህ ስጠኝ።
እሺ።
እንዲህ ምንድን ነው ብቻሽን የምትተክዢው?
ወይኔ ኮክዬ፣ ዛሬም እንዳጋጠመኝ ታውቂያለሽ?
ምንድን ነው ያጋጠመሽ?
አንዱ ህልመኛ ነው። በህልሜ አይቼሻለሁ ብሎ አላገተኝ መሰለሽ እንዴ?
እንዴት?
በህልሜ አይቼሻለሁ በሆነ ያስጨርሽ ነው ቢለኝ።
ምንድን ነው የምትነግሪኝ? አማርኛ ፊልም ነው እንዴ?
ኮኪ አትቀልጂ እንጂ እውነቴን እኮ ነው እያልኩሽ ያለሁት። እንደውም በኋላ ጨርስልሻለሁ። እሺ።
ስማ መልካም፣ ምን አሰብኩ መሰለህ?
አሁንም ስለዛች ልጅ ከሆነ የምታስበው አታስብ፣ ትቅርብህ።
ልንገርህ፣ ስማኝ አድምጠኛ መጀመሪያ።
እሺ ምንድን ነው? ቀጥል፣ አውራ።
ካፌ ነው የምሰራው ብላኛለች እና የምሰራበትን ካፌ ፈልገን እናገኘው።
ፍቅር ይደርሳል። ቅድሚያ ስራህን ብትሰራ ይሻላል።
ኮሮናን አምልጬ ፍቅር ያዘኝ።
ሰው በህልሙ ያያትን ሴት እንደው ፍቅር ያዘኝ ብሎ እንደዚህ ሙጭጭ ማለት ትንሽ አይከብድም?
ፍቅር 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 ይዞኛል፣ ወይኔ ጉዴ ምን ይሻለኛል አለች ጂጂ።
ኧረ አስቴር አወቀን አዘፋኟ ጭራሽ።
ሁለቱም የፍቅር ዘፋኞች ናቸው።
ኧረ ተመልከት፣ ይኸው እያለፈችልን።
አይሆንም፣ በህልም ነው በለኝ በእናትህ።
ምን ያታ
መጨረሻቸውን አይቼ እመጣለሁ።
አንተ የት ነህ? አንተ ቡቱ ሄድ ምን አገባኝ እንግዲህ ስትመለስ ሶፍት አዘጋጅቼ እጠብቅሃለሁ። እሺ ማልቀስ አይቀርም መቼም።
አጠበችኝ እኮ ምን አይነት ናት በእናታችሁ።
ወይኔ ወንድሜ፣ ሰው ነው ደፋው።
ምንድን ነው? ውጭ ምን አስደፋሽ እዚህ እያለ?
ውጭ ነበር ከሚቀመጥ ብዬ እኮ ነው የደፋሁት።
እሺ የደፋሽበት ሰው ላይ ይቅርታሽ?
አይ ደንግጬ በሩን ደግሞ ዘጋሁበት።
ምን አይነት ሰው ነሽ? ደፍተሽ ይቅርታ አትይም? ምን አይነት ልጅ ነች? ይቅርታ አንተ ላይ ደፋችሁ?
ምን የደፋችብኝ ትላለህ? ያጠበችኝ ነው እንጂ።
ይቅርታ አላየችም ነበር። ና እባክህ ወደ ውስጥ ግባና አበሳ አበሳ አድርገው።
አይ ደፍታብኝ ስትሄድ ይቅርታ እንኳን አትልም። ምን አይነት ባለጌ ናት?
አትፍረድባት፣ ፈሪ ናት እህቴ።
እንዴ እህት ናት እንዴ?
አዎ ምን ነው?
አይ በቃ ንጹህ ውሃ ካለ ለቅለቅ ልበለዋ ልግባ ወይ ውስጥ?
እሺ እባክህ ና ግባ። ና።
ውይ አንተ ነህ እንዴ?
አሁን እኔ።
ምን ነው ታወቃላችሁ ነው?
አይ አሳዝኖኝ ነው።
በል ገብተህ በንጹህ ውሃ ለቀቅ በል። የሚበላ ምግብም አቅርቢ።
በዚህ ጋር ነው?
አዎ ሂድ ተከተል። አሳይሃለሁ። እንዴ አጠብከው እንዴ?
አዎ ለቅለቅ አደረኩት። ትንሽ ደረቅ ይበልልኝና ከዛ ለብሼ እሄዳለሁ። ውጭ ላስጣው እንዴ? የቱ ጋር ላስጣው?
ቆይ እንዲሆን ልትሄድ?
አይ የሚለበስ ልብስ ካለ ስጭኝ አንቺ።
በጣም ቀልደኛ ነህ እባክህ። እንዴት የሴት ልጅ ትለብሳለህ? ባይሆን እኔን ፈልግለትና ከዛም በኋላ ይሄዳል።
ቆይ በቃ ምግቡም ደርሷል። ቲሸርቱንም ላምጣ።
እሺ።
እባክህ ቁጭ በል።
እሺ።
ተቀመጥ።
እሺ።
ወዴት እየሄድክ ነበር?
እዚህ አካባቢ ሰው ፈልጌ ነበር የመጣሁት። ገጠመኝ ነው።
መቼም ይቅርታ አድርገህላታል አይደል?
ለእሷ ይቅርታ ካላረኩ ለማን አደርጋለሁ ብዬ ነው።
እውነትህን ነው። ያገኘሽ ምግቡን እስኪ አንቺ። ያው እንግዲህ ላይበቃ ይችላል። ከበቃ
አመሰግናለሁ።
ኧረ ችግር የለም። Okay ደረሰ። እሺ፣ አቅርቢ። ነይ አረፍ በይ እዚህ ጋር።
አንቺ ሳትበይ እንብላ ማለቴ እንብላ። በጣም ነው የሚጣፍጠው።
አይደል? ጎበዝ ናት ስትሰራ።
ሙያተኛ ናት እህትህ።
አዎ በጣም ባለሙያ ነች።
እሺ። አመሰግናለሁ።
አይ ምንም አይደለም።
እግዚአብሔር ይስጥልኝ።
እጅህን አታጠብም?
እዛ ውጭ እታጠባለሁ።
እሺ።
ሰው ስንት ታሪክ ፈጥሮ ይመጣል። አንተ እዚህ ቁጭ ብለህ ስልክህን ትቆዝማለህ፣ ትጎረጉራለህ።
እሱን አብረን እናየዋለን፣ ችግር የለውም። ግን ስልክህን ያጠፋው ከመቼ ወደዚህ ነው? ያማል እንዴ አንተ?
ጠላቴ ይታመም እሺ፣ ያመሃል ይለኛል።
እና ስልኩን ሰው ዝም ብሎ ያጠፋል እንዴ? ይሄስ ቆይ ቆይ፣ ጠዋት የለበስከው ልብስ ሌላ ነው። ይሄ ምንድን ነው? ከየት አመጣህ?
እሱ ሌላ ታሪክ ነው።
እንዴ ልብስ ልገዛ ነው የሄድከው ልጅቷ ጋር ምናምን?
የሚገርም ታሪክ ተፈጥሮ እነግርሻለሁ።
ምንድን ነው?
ቁጭ ብለን እንጫወታለን።
ምንድን ነው ታሪክ?
እነግርሃለሁ። ና ተነስ እንግባ።
አንተ ያማል እንዴ? ወይ ስራህን አልሰራህ።
እሰይ ቅርቅር ነው እንጂ።
ጉደኛ ነገሮች እና brother ኦ ጫማህን እና ወንድሟ ነው አልከኝ?
እንዴ ለዛውም የሚገርም ወንድሟ ነው። የሚገርም ጸባይ ያለው የሚመች ልጅ ብታየው ወንድሟ።
እና ምን አሰብክ?
ያሰብኩትማ ፌሽታ ደስታ ነዋ፣ እስክስታ።
ግን እኮ ማለት ነው
እንዳትጨርሰው እንዳትጨርሰው፣ በቅርቡ አሳይሃለሁ። እሺ ዓይንህን በዓይንህ አሳይሃለሁ በቅርቡ።
ቆይ ምን አስበህ ነው?
ነገ እሁድ መሆኑ በዛ ላይ እረፍት መሆናችን ጥሩ አጋጣሚ ነው አይደል?
ምን ለመሆን እና እሑድ ነውና።
እኔ በጠዋት ተነስቼ መጀመሪያ ካፌውን የምሰራበትን ሄጄ አይቼው እመጣለሁ።
እሺ ከዛስ?
ከዛማ እኔና አንቺ ዝንጥ ብለን ወጥተን እዛ ተጠቃሚ መስለን የአይን ሻወር ወስደን እንመጣለና።
አሁን ገና ነቃውብሽ። እኔን ለማጋፈጥ አይደል እዛ አንተን አምኜ ጭራሽ ልሂድ እዛ ካፌ።
አለኝ እኮ ገንዘብ አለኝ እኮ፣ ካነሰ ታበድረኛለህ። ምንድን ነው?
በሉ ልጅ እኔ ደክሞኛል። ለማንኛውም በሰላም ያሳድረን ልተኛ። አንቺ በደስታ ምክንያት ፈንጠዢ ዝም ብለሽ።
ያሰብኩትን ሁሉ አንተ ፈጽምልኝ። ተመስገን። እንዴ ነጋ እንዴ? ነጋ አንተ መልካሙ አንተ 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 መልካሙ አንተ ተነስ እንጂ ተነስ፣ ትጋደማለህ እንዴ?
ምንድን ነው?
ማታ ነግሬህ የለ ጠዋት ቀጠሮ እንዳለ አትቀሰቅሰኝም እንዴ?
እኔ ለራሴ ተነስቼ አይተኛል።
ለራስህ ስራ ቢሆን ሌላ ቀን ቢሆን ትቀሰቅሰኛለህ እንቅልፌን ሳልጨርስ። አሁን ለእኔ ጉዳይ ሲሆን ነው የማትቀሰቅሰኝ?
አንተ ያማል እንዴ? አልተነሳሁም እስካሁን ከእንቅልፌ።
አንተ ቆይ ምቀኝነት ነው ወይስ ለራስህ ወዳታል?
ወዴት ወዴት ነው? የማላውቃትን ልጅ ወዳታል ስትል ትንሽ አታፍርም?
እሺ ትናንት ምንድን ነው ያወራነው? በጠዋት ተነስተን ስራዋ ቦታ እንሄዳለን ተባብለን አልነበር እንዴ?
እና እኔ ለራሴ ተነስቼ አይተኛም ወጥቻለሁ። ተኝቼ ነው የነበረው ለራሴ።
ለነገሩ ተወው፣ አውቆ የተኛ ቢቀሰቅሱት አይሰማም አሉ።
ምን ማለት ነው ደግሞ?
አውቀ ነው። ለነገሩ ተወው፣ ስራ ቢሆንማ ትቀሰቅሰኝ ነበር። ለፍቅሬ ሲሆን ግን ተወው ብቻ እኮ።
ኧረ እንደው ወይኔ እንደው ምን ብሆን ይሻለኛል? ቆይ
አፈቀርኩ እንጂ ተጃጃልኩ።
ቡጡ አሁን ሰልችቶኛል። ከዚህ በኋላ ማለት በጣም አስጠላኝ። ወይ ተለያይተን እንኑር።
ጭራሹ ወግ ደርሶኝ ፍቅር ቢይዘኝ እንለያይ ትለኛለህ።
እኔ ምን ላድርግ? አካሄድ ልክ አይደለም። እንደው የህፃን የህፃን ጨዋታ ነው የተጫወትክ ያለው።
ስንት መስዋዕትነት እንዳልከፈልኩ ለአንተ ይሄ ይገባኛል፣ ለእኔ ይሄ ነው የሚገባኝ። መልካሙ ለእኔ።
ቆይ እሺ እኔ ምን ላድርግ? የወደድካት አንተ፣ እኔ ምን ቤት ነኝ? ምን ላድርግ? እሺ አሁን
እሺ ጓደኛ ለመቼ ነው?
እሱ አባባል ነው። ቆይ እሺ ምን ላድርግልሽ?
እሺ ማታ እንዳወራ ነው። አሁን ተነስና የምሰራበት ካፌ እንሂድ።
አቦ በእናትህ ለራሴ ቡጡ፣ በእናትህ ልተኛ።
ኧረ ተው በእናትህ ተው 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 ተው።
ቡጡ ላሂድ አንተ በቃ።
ኧረ ተው መልኬ ተው ተው በእናትህ ተው ተው ተው። እኔ ለአንተ እንደዚህ ነኝ?
ኡፍ የወደድካት አንተ ነህ። ለምን ካፌዋ እራስህ አትሄድም?
አልችልም። ካላንተ አይሆንልኝም በእናትህ።
እሺ በቃ ተነስ ሂድ።
እሺ ተነሳ ሊያ።
ሂድ እነሳለሁ። ልብስ ልበስ
እኮ ተነሳ ሊያ።
ምን ሆነሽ ነው እናቱ? በእናትሽ የሁላ ደቂቃ ለአንድ ፒዛ 20 ደቂቃ በላይ።
ይቅርታ።
ይሄን አቀረብሽው ምን አደርገዋለሁ ይሄንን?
ይቅርታ። እሺ እናስተካክላለን ከአሁን በኋላ ያለው።
አሁን በሚጠጣ እንጂ።
ምን ላምጣልሽ?
ውሃ ይዘሽ የሁላ ደቂቃ አንድ ፒዛ ማምጣት።
እየመጣ ነው።
እንደምን
ካፌው ነው እንዴት?
ያማል እንዴ? ልትገባ ነው እንዴ?
አይቻት እኮ ነው።
ጥራቸው። ኧረ ቀስ በል፣ ሰርግ ቤት የገባ ነው ማንጨጫ።
አቤት።
ሰላም ነው?
አለ።
ጓደኛሽ ልጅ እንዴ ያችኛዋ ልጅ?
ማነች? ኒና ነው?
አዎ ኒና ነው። ፍላጎታችን እሷ ስለምታውቅ ብለን ነው። እሺ።
እሺ፣ ችግር የለም።
ምንድን ነው የምናዘው?
እንዳለ በእንግሊዝኛ ነው። ምን እንዘዝ?
እንጃ፣ በራስ ምርጫ ነው። ምን እንዘዝ ይለኛል እንዴ? በራስ ጉዳይ አይደል የመጣው?
ከዚህ ከዋጋውን ጀምር፣ ከዚህም ጀምር።
ኧረ በእናትህ እኔ አንተ የፈለግከውን እዘዝ፣ አይመለከተኝም።
አንተ እዘዝ በእናትህ።
መጣች መጣች።
አቤት፣ ምን ልታዘዝ?
አወቅሽ?
አዎ፣ ምን ልታዘዝ?
የምታውቂው ሰው እንደዚህ ነው ሰላም የምትይው?
ከመታዘዝ ውጭ ምን ላድርግ?
ለነገሩ ችግር የለውም፣ ሰው አለ አጠገቤ።
ይሁን፣ አንተስ ምን ልታዘዝ?
አንቺ የፈለግሽውን አምጪልኝ፣ ደስ ያለሽ።
እሺ፣ የሚጠጣስ?
የሚጠጣም አንቺ የፈለግሽውን አምጪልኝ።
እሺ።
ለአንቺ የምትፈልጊውን ጠጪ።
አንተ ያማል እንዴ? የፈለግሽውን ትላለህ እንዴ?
አይባልም።
አይባልም። ዋጋውስ እንዴ አይባልም ይለኛል እንዴ? ዋጋው ምን ልታደርገው ነው? ቢበዛስ?
ይከፈላል።
ይዛል ወይስ ምን አስበህ ነው?
አታስብ፣ በቃ እሺ፣ የያዝነውን እንከፍላለን።
እሺ፣ ያልያዝነውንስ?
የኔ አይደለች እንዴ? እሷም ቢሆን ትከፍላለች ብዬ ነው።
ነው ይችለዋል።
የሚበላስ የኔ ማር?
እየደረሰ ነው። ያንተ ማር ግን አይደለሁም እኔ። እሺ።
እሰይ፣ ልክ ልክ ነገረች።
ፍቅር ይታገሳልሽ።
ተስፋዬ ታውቀዋለህ?
የማነው ተስፋዬ? ምን አመጣው እዚህ?
ተስፋ አትቆርጥም ማለት ነው። ጠጣ።
መቼም አልቆርጥም።
እንዳትቆርጥ። በጣም የምታስብ ሰው ነው።
ምግቡ መጥረጊያ ነው።
መጥረጊያ ነው፣ መወልወያ ነው።
መወልወያ። ይቅርታ እሺ።
ፒዛ ነው ያዘዘው?
እንጃ፣ በፍላጎትሽ ነው እኮ ያልኩት። ራሷ ነው የመጣችው።
እና እቺ ወደ
ሁለት ነው እንዴ ታዘዘው?
እንትን እንብላ።
የኔ ማር።
ወይ የሚጠጣ ነገር ያዥና እኛ ጋር ቁጭ በይ።
አያስፈልግም።
እንብላ።
ምንድን ነው የኔ ማር የምትለው?
እ?
ምንድን ነው ማር የኔ ማር የምትለው?
ምን ሆንክ ብላ?
በራሴ ጊዜ አንስቼ ልዋረድ ነው።
አንተ ያማል እንዴ? እኔ ለራስህ ብዬ ነው እንዴ?
የኔ ማር ትርጉሙን ታውቀዋለህ? እ?
ለራስህ ብዬ ነው እንብላ ምናምን ያልኳት።
እሷ አንተ ማር ናት?
ውጡ ተረጋጋ። እኔ ያማል እንዴ አንተ ተረጋጋ።
አልረጋጋም።
በቃ ዝም ብለህ ብላ አሁን በቃ።
እኔ እያዋራሁት ምን ጊዜ ጥሩ ሰው ነህ የኔ ማር ጠቅሰሃት ነው አይደል?
ኧረ እኔ አልጠቀስኳትም። ለራስህ ብዬ ነው። ምን ነው የምታወራው? እንብላ አልኳት የኔ ማር አለች። በቃ ይሄ normal።
ግን በጣም ነው የማዝነው።
እና ታዲያ ምንድን ነው? በቃ ተረጋጋ። በቃ።
ሰው ማመን ቀበሮ ነው። እሺ? እኔ ሰው አይወጣልኝም።
አማን እንደምታስበው አይደለም። ብላ
አልበላም።
አንተ ፍቱ
ምን ይጨመር?
አይ በቂ ነው።
ጓደኛዬ የት ሄደ?
ጓደኛዬ ትንሽ ጸባዩ አስቸጋሪ ነው እና ቅድም የኔ ማር ምናምን ስትይ ተቀይሞ መሰለኝ ወጣ። ያው ይወድሽ የለ።
እንዴ ለምን አትመክረውም? እኔንም እኮ እያስቸገረኝ ነው።
እሺ ችግር የለውም እሞክራለሁ። እሺ።
ወይ ይሄንን ሁላ መግባት ሰው ሄደ።
ምን ማድረግ ይቻላል እንግዲህ ያው መቻል ነው እንጂ።
ወይ take away ላድርገው።
ወይ እንደዛ ይሻላል መሰለኝ። ባይሆን አንድ ነገር ላስቸግርሽ።
ኧረ ችግር የለውም። ምንድን ነው?
ሂሳቡ ስንት ይሆናል? ጠቅላላ ሂሳቡ ትነግሪኛለሽ?
ሂሳቡ 520 ብር።
Okay፣ እንደዛ ይደርሳል ጠቅላላ?
ያው ፒዛ አይደል? በዛ እንዴ?
አይ እንደዛ ማለት ሳይሆን እውነቱን ስነግርሽ እንዳጋጣሚ ልጁ አንቺን ማየት ፈልጎ ነው እዚህ የመጣ ነውና እኔ ደግሞ ተነስቼ ስመጣ ምንም ገንዘብ አልያዝኩም። ወይ ሞባይል ይቀመጥና ሄጄ ብር ላምጣ።
ኧረ ችግር የለውም።
እውነትሽን ነው። እንደዛ ከሆነ በጣም አመሰግናለሁ። እንደውም እኮ በእኛ ስራ ቦታ ስለሆነ የምታልፊው እዛው ወይም መጥቼ ያለሽበት እሰጥሻለሁ።
ችግር የለውም።
ስልክ ቁጥሬን ያዢና ልክ ከዚህ ስትወጪ ደውዪልኝና 09 43 07
07።
በቃ take away አድርገሽ። በጣም አመሰግናለሁ። እሺ እውነት ጥሩ ሰው ነሽ በጣም። ጸባዩ ትንሽ ስላስቸገረ ነው እንጂ አንቺ ለእሱ አትገቢም።
እሺ እባክህ እንዴት ነው? ጥሩ ጊዜ አሳልፋችኋል?
አንተ ያማል እንዴ?
እየተጎራረሳችሁ cheers እየተባባላችሁ አሪፍ ጊዜ አሳልፋችኋል።
ጭራሽ chill እያደረጋችሁ ትላለህ እንዴ? አዋርደኝ ጭራሽ ካፌ ውስጥ ብር አልያዝኩኝ። በአንተ ጉዳይ ዝም ብዬ ተነስቼ ሂጅ።
አንተ ስለ ክፍያው ትጨነቃለህ እንደዚህ እዛ ሌላ ታሪክ እየፈጠርክ።
አንተ ጭራሽ በእናትህ እንደምታስበው አይደለም። ቆይ በአንድ ቀን ምን ሊፈጠር ፈልገህ ነው?
እኔማ እድሌ ነው ግድ የለም።
አይገርምም? ለአንተ ስል ነው እንጂ በጣም ነው የምታስጠላው ልጅቷ።
በጣም ነው የምታስጠላው?
አዎ።
ከኔ ጋር ባትሆንም አትስደባትሽ።
ይኸው ካመንክ እመነኝ፣ ከልጅቷ ጋር ምንም አይነት ፍላጎት የለኝም።
ልመንህ? እርግጠኛ ነህ?
እንኳን ልወዳት ጭራሽ ለአንተ ብዬ ሄጄ በእዳ ተይዤ መጥቼ ጭራሽ ልመንህ ትለኛለህ?
ውይ ገንዘብ አልያዝክም ነበር?
አልያዝኩም እና ለራስህ ብዬ ነው የወጣሁት።
ወራዳ። ለነገሩ እሷ ችስታ ሰው አትወድም።
ለአንተ ይብላኝ እንጂ ችግር የለውም ትሰጠኛለህ ብላ ብሩን ከፍሏለች እሷ።
Wow ካፏ ማር ጠብ ይላል።
እንደዛ ነገር።
እና ቤቷ ሄጄ ልስጣት፣ በዛውም አጫውታታለሁ።
ስወጣ እደውልልሃለሁ ብላኛለች ለእኔ።
አሪፍ ነው። ስልኬን ሰጣት?
አይ ማለት ደውይልኝ ስላልኳት ስልኬን እኔ የሰጠኋት።
እንዴት ያንተን ትሰጣታለህ?
በቃ እንድትደውልልኝ ገንዘቡን እንድሰጣት ነው፣ ለሌላ ነገር እኮ አይደለም።
የኔ ስልክና ያንተ ስልክ ምን አገናኘው? እሺ በቃ ልበልህ።
የሚነግሩህን ስማ። ይኸው እመነኝ ካመንከኝ። እንደውም ደወለች።
ደወለች?
አዎ። ቁጭ በል እስኪ እዛው ቆይ። ምንድን ነው የሚያንቀዠቅዥ? አንተ ልጅ አቸኩል። አሁን እዚህ ድምፅህን ሰምታው ስልኩን ብዘጋውስ?
እንዴ ምን አድርጌ ነው የምዘጋው?
ቅድም ያደረከውን ረሳው እንዴ? ስትጨቃጨቀኝ ስልኩ ተዘጋ።
እሺ መልሰህ ደውልላት በእናትህ።
እንዴ ምን አልደውልም እኔ ላናግራት ስለ ለምን እንትን ትለኛለህ?
እንዴ የሰው ሚስት በግድ ካላናገርኩኝ።
እንዴ ቡጡ፣ ከዚህ በኋላ ራስህ ጉዳይ፣ እንደፈለግክ ማሰብ ትችላለህ።
እንደፈለግክ አስብ።
አዎ።
ምን ምን ምን?
አዎ።
በይፋ ወጣሁ።
አንተ ዝም ብለህ ትቸኩላለህ ሳይ።
ውስጤ አስቦ የነበረውን ነገርከኝ።
እኔ ቢያንስ ላናግራትና የተወሰነ ቀረብ እንድትልህ ላድርግልህ። ሰው ጥሩ ነው። አንተ ዝም ብለህ ሰው በቃ ትፈልጋታለህ አትበለኝ፣ ለራስህ ነው።
ላስምጥልህ ብለህ ገብተህ በዛው ልትዋኝ ነው።
በእውነት እመነኝ፣ ለራስህ ነው።
እሺ ደውልላት። እሺ ግን ምን ልትላት ነው? ደውልላት። እሺ።
ስልክ ደውልላታለሁ። በዕዳ ያስያዝከኝን ገንዘብ መክፈል አለብኝ መጀመሪያ። የኔ ስም መጥፋት የለበትም። አንተ ባለጌ ሆንክ እንደሆነ።
አይ አይሆንም። ሁለታችሁም እንድትገናኙ አልፈልግም።
አይንን ማየት ስለማትፈልግ ከፈለክ ብሩን ይዘህ ሂድና የሆነ ድንጋይ ስር ቁጭ አድርገህ ሂጂ ውሰጂ፣ እዛ ድንጋይ ስር አስቀምጬላታለሁ ካላልኩ በስተቀር ከአንተ አትቀበልም መቼ።
ለምን ድንጋይ ስር አስቀምጥላታለሁ? ሄጄ በእጄ አልሰጣትም እንዴ?
ነገርኩህ እኮ እዛ ጋር አድርገህ የመጣው ነገር ረሳው እንዴ? ለጊዜው አይንህም ጭራሽ ማየት አትፈልግም።
ግድ የለም እኔን ማየት ካልፈለገች ወይ ከኋላ ዞሮ ይሰጣታል ወይ ጥቁር መነጽር ላድርግ።
አንተ በቃ ድርቅ ካልክ የምትመለስ ሰው አይደለም ሳይ። በቃ እሺ በለኝ አንዴ ልደውልላትና ስልክ ሄደህ ራስህ ትሰጣታለህ።
አትጨነቅ። ምንም ብትናገሪ ምንም ብትለኝ አልቀየማትም።
የት እንዳለች ልጠይቅልህ፣ ከዛ በኋላ ሄደህ ትሰጣታለህ። አይመለከተኝም።
እሺ በቃ እሺ፣ ደውልልኝ። የሆነ ካፌ ቀጠራትና እዛው አውርቼ እዛው እሰጣታለሁ።
Hello፣ ይቅርታ ስራ ላይ ሆኜ አላየሁትም ስልክሽን።
በቃ እዛው ቤትሽ መጥቶ ይሰጥሻል በላት።
እሺ በቃ ችግር የለውም፣ ቤትሽ ችግር የለውም፣ መጥቼ እሰጥሻለሁ። በቃ ችግር የለውም። በቃ ወይ እሱ ይነግረኝና እኔ ራሴ መጥቼ እዛ ሰፈር ስደርስ እደውልልሻለሁ፣ ትቀበይኛለሽ። በነገራችን ላይ መልካም ነው ስሜ።
ቻው።
መልካም ብዬ ስሜን መናገር ምን ነው ችግሩ?
የሰው ሚስት ላይ እንደዚህ ትቅለሰለሳለህ እንዴ? መልካሙ ነው ስሜ መልካም እንደዚህ ይባላል?
ስልኬን ሂድ።
ተው አንዴ። ተው ግን ተው።
በቃ ሌላ ነገር አታስብ፣ ልንገርህ፣ ሁሉንም ነገር ለአንተ ነው ያመቻቸውልህ። ይሄው ሜዳውም ያው ፈረሱም ሂድና ስጣት።
እሺ ስንት ብር ነው ያለብህ?
520 ብር።
520 ብር?
አዎ።
እኔ ከወጣሁ በኋላ ሌላ ምግብ አዘዛችሁ እንዴ?
አንተ ጭራሽ ስለ ብሩ ትከራከራለህ። ስማኝ፣ ለመጨረሻ ጊዜ ነው የምነግርህ። ከዚህ በኋላ እንደዚህ ሆንኩኝ፣ እንደዚህ አድርግልኝ፣ እንደዚህ ምናምን እንዳትለኝ። ከዚህ በኋላ አይመለከተኝም። የራስህ ጉዳይ፣ እንደፈለግክ አድርግ።
አሁን ፏ ብዬ ልሄዳለሁ።
አንተ ፏም በል ፉም በል አይመለከተኝም። ሂድ በቃ።
በቃ ያለው ነገር እናስተካክላለን። እንዴት እንደምወድህ ታውቃለህ።
አንተ ወደዛ በእናትህ ሂድ፣ ወደዛ እንረፍበት፣ ወደዛ ሂድ።
አይመለከተኝም። ግን አሪፍ ነው።
ኧረ በፈጣሪ፣ እኔ makeup artist መስላለሁ ስታይ።
እሺ እሺ በቃ።
የራስህ ጉዳይ።
ማነው?
እኔ ነኝ።
አቤት።
በተፈጠረው ነገር በጣም ይቅርታ።
ምን ነበር?
አይ ጓደኛዬ ነበር እንደሚመጣ የተነጋገራችሁትና በአጋጣሚ ነው እኔ የመጣሁት።
ችግር የለውም፣ ብሩን አምጣ።
አረ shame ነው፣ የሰውም ግፍ አለው። አፈቅርሻለሁ ባልኩ በር ላይ እንደ ውሻ ልታናግሪኝ? እንደው ቢያንስ ግባ እንኳን አይባልም። ለእኔ ባይሆን ለፈጣሪ ስትይ።
ያው ብሩን ልትሰጠኝ አይደል የመጣው?
ግን ጊዜውም እኮ ጥሩ አይደለም። ብር ውጭ ላይ መሰጣጠት ጥሩ ነው? ውስጥ ገብቼ ብሰጥሽ ችግር አለው?
ቀልደኛ ነህ። ና በል ግባ። ና።
እሺ። አይ እቸኩላለሁ።
ማን ነበር ያልከኝ ስምህን?
ቡጡ። ከፈለግሽም ቡጥዬ በይ።
ጭራሽ ማቆላመጥም። አንድ ነገር ልንገርህ፣ ከኔ ግን ምንድን ነው የምትፈልገው አንተ?
ፍቅር ነው፣ ሌላ ምን እፈልጋለሁ?
ሁለተኛ እንዳታስበው፣ ሀሳብን ደግሞ ቀይር እሺ።
ተይ እንደሱ አይባልም። በእናትሽ ይገባኛል እኮ፣ መፈቀር ደግሞ እኮ ጸጋ ነው።
እንዴ አንተ በህልም ስላፈቀርከኝ ብቻ እሺ ትለኛለች ብለህ አስበህ ነው?
እዚህ ምን ይጎለኛል እኔ ባፈቅርሽ? እስቲ እይኝ።
እኔ እናንተ አንመጣጠንም።
ግን ይሄ ፍቅር ሀሳብሽ ላይ ያወጣሽው አስበሽበት ነው?
ማየት አይጠበቅብኝም። ጓደኛ ራሱ እኮ ከአንተ ይሻላል።
ኧረ ሌላ ታሪክ እንዴ! ጭራሽ እሱ ከኔ በምንድን ነው የሚበልጠው እንዴ?
እስቲ ያው አነጋገሩም ስርዓቱም ጨዋ ነው።
ከዚህ በኋላ ግን የሰው ሞራል እየጠበቅሽ ተናገሪ እሺ?
በቃ ጨርሻለሁ። እሺ።
ሄደሽ።
ብሩን ሰጠኝ አይደል? ሁለተኛ ፊቴ እንዳትመጣ።
ለምን እንደማልመጣው እንዴ? ትቀልጃለሽ እንዴ? ድብዝ አድርጌ ነው የምመጣው። ለልቤ ነገርኩሽ አይደል እንዴ? ቅድም አወራን አይደል እንዴ?
እንዴ በግድ እኔ ካልወደድኩስ? ቆይ።
ይፈልግሻል ነዋ ታስጨርስ። እኔ እኮ ወድጄ ወደ የገባሁት ነገር እኮ አይደለም።
በል በል ውጣ እሺ። አሁን ወንድሜ መውጫ ደርሷል።
ይምጣ ታዲያ ልፈትነን።
አልፈልግም አልኩህ አይደል እንዴ?
መንግስት ባለበት በሰላም ሀገር መሞት አለ እንዴ?
ያማል እንዴ ግን አንተ ውጣልኝ እሺ። በጸባይ።
እንደውም ከፈለግሽ ከዚህ በኋላ በጸባይ አላናግርሽም። እሺ?
እና በጸባይ ልታናግረኝ?
በጸባይ ይሁን በግድ ታናግሪኛለሽ፣ ታስጨርሽኛለሽ። እሺ?
እሱን አብረን እናያለን። እሺ ጭንቅላትን አሰር።
ነገ ላገኝሽ እፈልጋለሁ። እሺ? ስልኬንም ስደውል አንሺው። እሺ?
ሌላ የለህም?
አንዳንዴ ፍቅር በጸባይ እምቢ ካላችሁ በብትር እናናግራችኋለን። እሺ?
በድንጋይ ዘመን ነው የተወለድከው ግን አንተ?
በድንጋይ ዘመን እንኳን እኔ ቅድመ አያቶች እንኳን በድንጋይ ዘመን አልተወለዱም። እሺ?
ምንድን ነው ጭቅጭቅ? ከማን ጋር ነው?
ቲሸርቱን እኮ አምጥቼ ቲሸርቱን ልሰጣት ስል ችግር የለውም ምናምን ምናምን ስትለኝ በቃ መመለስ ስላለብኝ ማመስገንም ስላለብኝ ብዬ ቲሸርቱን አመስግኛለሁ የሰጠሁሽ።
ችግር የለውም መልበስ ትችላለህ።
እሺ አመሰግናለሁ።
የት አለ ያመጣው ልብስ?
አይ አላመጣውም።
ታዲያ ምንድን ነው የሚለኝ?
ዝም ብሎ ነው የሚቀላብደው እንጂ አላመጣውም።
አሁን ሲል አልነበር እንዴ ልብሱን አመጣው?
ከአንተ ምንም ደብቀው ነገር የለም።
እና ምን ሊሰራ መጣ?
ኧረ ልጁ የሚያወራው ራሱ ሎሬም አይመችም።
እና መዋሸቱ ምን አስፈለገ?
ምን አውቃለሁ። በህልሜ አይቼሻለሁ፣ ፍቅር ይዞኛል እያለ ሁሌ ነው የሚጨቀጭቀኝ።
ውሃ የተደፋበት ከሆነ ይቅርታ ተባለ አይደል እንዴ?
እውነቴን እኮ ነው። አልነገርኩም እንጂ በኋላ ነው የገባኝ። ከኋላ እየተከተለኝ እኮ ውሃ የደፋውበት ልጅ እሱ ነው።
ኧረ አታስቂኝ እ ውሃ ደፍተሽበት በህልሙ አየሽ?
ጭራሽ ስራ ቦታም እየመጣ መንገድ ላይም ነው የሚያስቸግረኝ።
እኔ የምልሽ ስለ አሁኑ ልጅ ነው የምታወሪው ስለ ሌላ ሰው?
ስለዚህ ልጅ እኮ ነው እያወራሁህ ያለሁት።
እሺ የሆነ ይሁንና አንቺ ያለሽ ስሜትስ?
ኧረ በጭራሽ። እንደውም ማስቸገሩ በቀረልኝ እንኳን ልወደው።
በጣም ጥሩ። በይ አሁን ግቢና የሚበላ ነገር አቅርቢልኝ። ደግሞ ወንድሜ አርፈህ ተቀመጥ ብሎሃል።
እንደዛ ይሻላል። ግን ልጁ ግን አይሰማም።
ወሬ አታብዥ።
አልሰማም ካለ ከዛም በኋላ ለእኔ ትነግሪኛለሽ።
እና ከእሷ ጋር ምንም አላወራችሁ?
አረ በጣም ደረቅ ናት እሷ። በእናትህ በውስጧ እየፈለገች ላፏ ግን አልፈልግህም ምናምን ትላለች።
በቃ እኔ ልምከርህ አይደለ? ከዚህ በኋላ ትቅርብህ በቃ።
ማን ስለሆነች ነው የምትዋት? ለምንድን ነው የምትቀርብኝ?
እና ልትጋጭ ነው እንዴ ታዲያ?
እሱንም አሳየዋለሁ። እሺ አንተ ስጣላ ስለማታውቀኝ ነው።
እኔ የለሁበትም። እዚህ ውስጥ እንዳታስገባኝ፣ እኔ የለሁበትም።
ስማ አትፍራ። ይሄ ጠብ የብሔር ሳይሆን የፍቅር ጠብ ነው። እሺ
እና ለፍቅር ብለህ ከሰው ጋር ልትጋጭ ነው?
እንኳን ከሰው ጋር ለምን ከመንግስት ጋር አይሆንም? እሺ
እሺ፣ ሌላስ እባክህ?
ስማ፣ the girl is when I sleep my God give, you know that?
እሺ፣ ምን ለማለት ነው ደግሞ እንግሊዘኛው?
እንቅልፌን ተኝቼ ፈጣሪ በህልሜ ያመጣልኝ ስጦታ ናት ማለት ነው። አይገባህም እንዴ አንተ?
አይ ምርጡ ጓደኛዬ፣ እያየሁ በቃ በአካል ላጣ ነው እንዲህ በቀላሉ።
እንኳን ወንድሙ አይደለም ጆ ባይደን ቢመጣ አልመለስም። እሺ
በጣም ያሳዝናል። በእውነት በጣም ነው የሚያሳዝነው።
እያየሁ አጣሁ፣ እሱም በዘፈን መልክ ታሳየኛለህ።
እያየሁ አጣሁ።
እሺ እያየሁ አጣሁ ይላል እንዴ? እዚህ ተቀምጬ የለ እንዴ? ምን ነው የሚያጣኝ? ምን አይነት አባባል ነው?
አንተ።
አቤት።
ምን ነው ታታሪ ሰራተኛ ይመስል በጧቱ ገባ። አትቀሰቅሰኝም እንዴ?
አይ አንተን እስከምቀሰቅስ ድረስ እሷ እንዳታመልጠኝ ብዬ ነው።
እሷ እንዳታመልጠኝ።
አዎ።
እና አለፈች ወይስ ገና ናት?
አይ አሁን መምጫዋ ደርሷል።
መምጫዋ ደርሷል።
አዎ።
ጭራሽ አሁንም ልጠብቅ ነው።
አሁን ትመጣለች።
ትመጣለች።
ሰዓቷ ነው። አትከልለኛ።
ትከልለኝ? ኧረ የራስህ ጉዳይ፣ እኔ ምን አገባኝ? የእናንተ ነገር በጣም ነው ስልችት ያለኝ። እኔ አሁን ስራን ብትሰራ ይሻላል።
እንዳትጠጋኝ።
ለምን?
መልዕክት ልንገርህ።
የምን መልእክት ነው? አናግሪኝ እንጂ።
እንዳለ አጠገቧ እንዳትደርስ ተብላል።
ማን ነው? ማነኝ አለ?
ወንድሜ።
ወንድምሽ ከሆነማ ችግር የለውም፣ brother ሽ ነው አይደል?
ኧረ ችግር የለውም።
ይልቁንስ ላታመልጭኝ አታሩጭኝ። እሺ? ትወጂኛለሽ አይደል?
ፊጥ ፊጥ ማለቱን ተውና ስራህን ስራ። እሺ።
ወደ ሌላ ነገር ሳንገባ በትክክል አናግሪኝ። እሺ?
ምን ልታመጣ?
አንቺ የማመጣውንማ አሳይሻለሁ። እሺ? ምን ልታመጣ?
አንተ ያማል እንዴ? አትወኝም? እና ምን ልታረገው?
ምን ልታረገው? እዚህ ባትጠየቂ ሰማይ ቤት ትጠየቂያለሽ።
ማን ነው የሚጠይቀኝ?
እሺ ቆይ፣ እሺ ትይኛለሽ? እሺ አትይኝም?
እሺ አልልም። በዚህ ልታስፈራራኝ ነው?
ምንድን ነው አንቺ? ምንድን ነው? በረኪና ጠጣሽው እንዴ? ውጡ ውጡ ውጡ! አንተ ውጡ! ተገተረሽ ታይኛለሽ እንጂ ሂጂ ወተት አምጪ። ወይኔ ለሴት ልጅ ብሎ እንዴት በረኪና ይጠጣል ሰው?
እሺ ካላለችኝ በረኪና ያለን ገና ጥይት ጠጣላታለሁ።
ምን? አንተ አውቀህ ነው እንዴ?
አውቄ ነው። በረኪና እቃ ውስጥ ውሃ ጨምሬ ነው የጠጣሁት።
ስታስጠላ! እንዴት እንዳስደነገጥከኝ።
አይዞህ አትደንግጥ። እሺ ብትለኝ ብዬ ዘዴትኩት ዘዴ ነው።
እሷ ራሱ እንዴት እንደደነገጠች።
አንተ በቃ ዝም ብለህ ተውን፣ ስትመጣ እንዳትነቃብን።
ምን አስበህ ነው?
በቃ አሁን ስትመጣ አስለፍልፋት። እሺ?
ከዛስ?
ከዛማ ምን ይታወቃል? እሺ ትል ይሆናል።
ተነስ፣ እንደዚህ አይነት ቀልድ ይቅርብ። ተነስ።
አረ እየመጣች ነው፣ እየመጣች ነው።
ወይኔ ወንድሜ፣ ወይኔ ወንድሜ፣ እንደው ሰው እንደዚህ እንደው ሰው እንዴት ይሆናል? ወይኔ ጓደኛዬ፣ እንደው ቡጡዬ
የሆነ ነገር አድርግለት ቶሎ በል።
ምን አደርግለታለሁ? በእናትሽ።
እዚህ አካባቢ ክሊኒክ የለም እንዴ የሚሰራው?
ክሊኒክ ትይኛለሽ እንዴ? በእናትሽ ወተቱን እናጠጣው እስኪ፣ የሚያራክስለት እሱ ነው። ምን አለ እሺ ብትይው አንቺ? ቆይ።
እንዴ ለሞተ ሰው እንዴት እሺ እላለሁ?
እሺ ካልሽኝማ እነሳለሁ።
ምን ጭራሽ ተነሳ? ሂድ ወደዛ።
ቆይ እሺ ላስረዳሽ።
አንተ ያማል እንዴ? አንተ ቡጡ ምን አገባኝ እኔ።
ቆይ እሺ ጠብቂኝ።
ሞኝህን ፈልግ እሺ። ጭራሽ እንደቀለድክብኝ ደግሞ
ቆይ እሺ ላስረዳሽ። የትኛውን በረኪና ልጠጣልሽ?
ጠጣ።
ጠጣ እጠጣልሻለሁ። ለነገሩ ወንድ ልጅና ውሃ ጥም ተስፋ አይቆርጡም።
አንተ ተስፋ አትቆርጥም ድሮ።
እንደው ምን አይነት እድል ነው ያለኝ? ምን አይነት እድል ነው ያለኝ? አይ እንዴት ብሞክር ይሳካልኝ ይሆን? እንደው ምን ይሻለኛል?
Hello ወንድሜ፣
ምን ነው ኒና?
የሆነ ነገር ልነግርህ ነበረ።
ምን ነው ችግር አለ እንዴ?
ባለፈው የነገርኩ ልጅ ራሴን ካላጠፋው በረኪና ካልጠጣው እያለ አስቸግሮኛል። ይሄን ልነግርህ ነው የደወልኩልህ።
እንዴ አጠገቤ እንዳትደርስ በይው አላልኩሽም?
ብዬዋለሁ። ምንም የሚሰማ ሰው አይደለም እሱ።
እሺ በቃ ችግር የለውም ወደ ስራ ግቢ።
እሺ ቻው።
ሳስበው ዝም ብዬ ነው በጣም የምታስቀኝ።
እኔ እየተሰቃየሁ አንተ ትስቃለህ እንዴ?
በል አሁን ወዳጄ መጃጃሉን ተውና ወደ ስራችን የምትሄድ ይሻላል። ሂድ እዛ ጋ ያለውን ብረት አምጣ።
ወይ ስራ ትላለህ እንዴ? እኔ ለራሴ ሌላ ነገር እያሰብኩ ነው።
አይዞ በርታ የኔ ጀግና።
አቤት።
ጀግና እኮ ነሽ።
አዎ።
ለፍቅር ሟች።
እሰይ።
ባለረዛ ነው እሰይ ይለኛል እንዴ? ምን
ስማ፣ ስራዋ ቦታ ሄጄ ይቅርታ ልጠይቃት እያሰብኩ ነው።
ጭራሽ ራስን አትፈልገውም? ስራ ቦታ ድረስ ልትሄድ?
ይቅርታ ብቻ እኮ ነው የምላት፣ ሌላ ነገር እኮ አልናገራትም።
እኔ አይመለከተኝም፣ የራስህ ጉዳይ። ስራን ስራ።
ደርሼ ልምጣ።
አንተ ቡጡ፣ ይህ ልጅ ያመዋል እንዴ?
ኒና፣ ኒና፣
ምንድን ነው የሚያስጮህ?
አንቺም አልጠራሽ ከጮኩ ጆሮሽ ነው ያየሽ። ኒናን ፈልጌ ነው።
አሀ ህልመኛው ነህ እንዴ?
አዎ። ምን ያስቅሻል? እኔ አንቺን በህልሜ ማየት ነበረብኝ እንዴ?
ኦ እንደዛ አልወጣኝም። ቆይ እሺ እጠራልሃለሁ።
እባክህ ስራዬን ልስራበት። እሺ ይሄ እኮ ስራ ቦታ ነው።
ይቅርታ ብቻ አድርጊልኝ።
ስለምንም ይቅርታ ማድረግልህ?
ሳላውቅ እስካሁን ላጠፋሁት ነገር ሁሉ ይቅርታ አድርጊልኝ።
ይሄ ይቅርታ መጠየቂያ ቦታ አይደለም። እሺ ስራ ቦታ ነው። አሁን ውጣልኝ።
ከዚህ ላይ ወርድልኝ ብቻ ይቅርታ አድርጊልኝ።
ከስራ መባረር አለብኝ እኔ?
እሺ በቃ በኋላ ጠብቅሽ ስትወጪ።
ጠብቀኝም አትጠብቀኝም የራሱ ጉዳይ ነው። አሁን ውጣልና።
እሺ መውጣቱን እወጣለሁ። የሆነ ነገር ልጋብዝሽ ነው ይቅርታው ወይ ምግብ ልጋብዝሽ? ምግብ ትበያለሽ? ምግብ ልጋብዝሽ?
አንተ ቆይ ወንድ ልጅ አይደለም እንዴ? ለምንድን ነው ችክ የምትለው?
ወንድ ልጅ እኮ ወንድ ልጅ ነኝ። ምነው ጾታዬን ተጠራጠራችሁት እንዴ?
ነው ወንድ ከሆንክ እንደ ወንዶች ሆና ችክ አትበል።
ያልተያዘ ሰው ግልግል ያውቃል። አንቺ ደግሞ የማነሽ የፍቅር መቀን ዝም በይ እሺ።
ቆይ እንዴት ነው በእንደዚህ አይነት መንገድ እሺ የምትለኝ?
አንቺ የኔ አይነት ዕጣ የኔ አይነት ዕጣ ይድረስብሽና ስትሰቃይ ነው ማየት የምፈልገው። ምንድን ነው የማየው? የት ነው ያለሁት? በእናታችሁ ንገሩኝ። በህልሜ ነው በእውኔ ነው?
የምን ህልም ነው? በእውን ነው።
በእውኔ ነው። እስቲ አንዴ በቦክስ በሉኝ በእውኔ ከሆነ።
ኧረ ጭራሽ እኛ ላይ ጉድ መያዝ።
ምን አረኳችሁ? በእናታችሁ ምን አረኳችሁ? ስለ ወንድ ልጅ አምላክ ምን አረኳችሁ? በእናታችሁ።
ምን እንዳደረግ ታውቃለህ?
ኧረ እኔ ምንም የማውቀው ነገር የለም።
ቀልዱን ተውና ታቆማለህ ወይስ አታቆምም?
ኧረ እኔ ወንጀለኛ አይደለሁም። ተሳስታችሁ ሌላ ሰው ይዛችሁ ነው።
ሁለተኛ ከልጅቷ እንዳትደርስ።
አሃ ሌላ ታሪክ ነው እንዴ? ስለ ኒና ነው
እኮ ታቆማለህ?
እና መጀመሪያ እንደሱ አትሉኝም ነበር
ማለት አልገባኝም።
አረ በጭራሽ እቀጥላለሁ። በኒና የመጣ እንኳን እናንተ አለም ግብፅ ራሷ ወታደር ብትልክ አላቆሙም። አዎ አላቆሙም።
ኧረ ጭራሽ። እሺ አሁንስ ታቆማለህ?
እዚህ ላቆምም ስራ ቤት እቀጥላለሁ። አትግደሉኝ፣ በቃ አቆማለሁ።
ኧረ ቆይ በሩ እንዳሰብሩት ማን ነው? ምንድን ነው? ምን ሆነ? ምንድን ነው? ስልኬም አይሰራም እኮ።
አግተውኝ ነው።
እንደፈራሁት። ደበደበችው ወይስ አስደበደበችው?
አስደበደበችኝ። ወንድሟ ነው የደበደበኝ።
ወንድሟስ ቢሆን ያው አይደል እንዴ? የራሷ ወንድም አይደል እንዴ?
እሷ ብትሆን ጥሩ ነበር።
ቆይ እንዴት መጣ እዚህ? እንዴት ሆነ?
እድሌ።
ማነው እዚህ ያመጣህ? እስቲ ቆይ ወደዚህ ዙር። ማነው እዚህ ያመጣህ? እንዴት መጣ?
ራሴ በእግሬ ነው የመጣሁት።
በእግርማ ነው የመጣኸው? እንዴት ይሄኛው ምንድነው ፋሻው እዚህ ጋር ሁሉ?
ራሴ ከፋርማሲ ገዝቼ ነው ያሻሸኩት። ይሄንንም እንደዚህ የለጠው።
እሺ ታስታውሳችኋለህ ወይ? ለህግ እናሳውቀ ሄደን።
እነሱ እኮ ምንም አላደረጉም፣ ታዘው ነው።
እና በቃ እነሱን እንትን ካላልክ እሷን እንክሰሳታ።
ለምንድን ነው እሷ ደግሞ ከሰው?
እና ታዲያ እንደዚህ አስደብድባ ለምንድን የምንከሳት ትላለህ እንዴ?
ለፍቅር የከፈልኩት መስዋዕትነት ነው።
ያማል እንዴ? ስላልገደለች ነው?
የፍቅር ስቃይ ነው።
እጠይቃታለሁ፣ ደውልላታለሁ። ና ና፣ ልክ ልኳን ነው የምልህ።
ለምንድን ነው ልክ ልኳን የምትነግረው?
እንዴ እራሷ ናት የምትሆነው የምታስደበድብ። አታውቅም ትላለህ እንዴ እሷን?
እንዳታስከፋ።
ኧረ በእናትህ፣ ኧረ በፈጠረ አሁን እንኳን ዝም በል። እንዴት ነው እንደዚህ ሆነ እንዳታስከፋት የምትለው? ልክ ልኳን እነግራታለሁ።
አቤት።
ጭራሽ ስራሽን ሰርተሽ አቤት ትይኛለሽ እንዴ?
ስለምን ስራ ነው የምታወራኝ?
ቆይ ግን እኔ የምልሽ ማፍቀር እንደዚህ ያስቀጠቅጣል ማለት ነው?
አሃ፣ ስለምን መቀጥቀጥ ነው የምታወራኝ?
ቆይ እሷ አፈቀረሽ እንጂ ልግደልሽ ብሎሻል እንዴ?
የምን መግደል ነው አልገባኝም።
አላውቅም ብቻ እያልሽኝ እንዳይሆን።
ኧረ እኔ ምንም አውቀው ነገር የለም፣ እውነቴን ነው።
እንዴት ነው ታዲያ ከወንድምሽ ጋር ሳትነጋገሩ ይሄ ሁሉ ልጁ እንደዚህ ከጥቅም ውጭ እስከሚሆን ድረስ እንደዚህ ሆኖ መጥቶ አላውቅም ትይኛለሽ እንዴ?
እኔ እኮ አስፈራራልኝ ነው እንጂ አስደብድብልኝ አላልኩትም ነበረ።
እኮ ታዲያ እኮ ልክ ነሽ። አንቺ ለወንድምሽ ነገርሽው፣ ወንድምሽ ደግሞ ሰው ልኮ አስቀጠቀጠው።
ወይኔ ጉዴ! እውነትህን ነው?
በአካልም አለ እስትንፋሱ አለ፣ ምንም አላደረጉትም። አዎ።
መጣሁ መጣሁ። በቃ የት አካባቢ ነው ቤታችሁ?
አንቺ ያምሻል እንዴ? ልምጣት ያለሽ እንዴ ነው ወይስ ልትጨርሽ ነው የምትመጪው ራስሽ?
ኧረ በእናትህ አንተ እንደሷ አትበለኝ እሺ። እኔ እኮ ምንም አውቀው ነገር የለም።
እንዴ ጭራሽ ቤታችሁ ትላለች እንዴ?
ግድ የለም እሺ፣ ኃላፊነቱን እኔ እወስዳለሁ። ቤታችሁ ግን የት ነው ልምጣ?
እሺ ኃላፊነቱን ከወሰድሽ እሺ ችግር የለም። ይኸው ግን ሁለተኛ ልጅ አንድ ነገር ቢሆን አሁን ወደ ህግ እስከምንሄድ ድረስ አንድ ነገር ቢሆን እሺ ነይ።
መጣሁ መጣሁ። በቃ እሺ፣ ስደርስ እደውልልሃለሁ። እሺ እሺ።
እመጣለሁ ብላለች እናያለን መጨረሻው። አላውቅም ነው የምትለው ግን ትምጣ። አዎ አይዞህ። ማነው? እንዴ ትደውያለሽ ስል መጣሽ እንዴ እንጂ ራስሽ?
አዎ መጣሁ። ለብጡ ቤት
በቃ እስቲ እንደዚህ አድርገው ቅጥቅጥ አድርገው ተጫውተውበታል። እንግዲህ ይኸው ምኑ ይተርፋል? በእናትሽ እንደዚህ አድርገው ቀጥቅጠው ተኛ። ምን ያስነሳል?
ዋናው ነፍሴ መኖሩ ነው።
ነፍሴ መኖሩ ነው ይላል። ነፍስም አለ። እስኪ እንደዚህ አድርጎ ይቀጠቀጣል። አሁን
እውነቴን ነው። እኔ ምንም አውቀው ነገር የለም። ግን እንዴት እንደዚህ ያደርጋል እሱ?
እኮ እኔ አንቺን እንጂ የጠየቅኩት እሱን አልጠየቅኩት። እንደዚህ የሚያስቀጠቅጠኝ
ምንም ቢሆን እንደዚህ ማድረግ አልነበረበትም።
እውነቷን ነው። አፌ ቁርጥ ይበልልሽ።
ግን ወንድሜ መሆኑን እርግጠኛ ናችሁ እናንተ?
አዎ እርግጠኛ ነኝ። ሁለተኛ አጠገቧ እንዳትደርስ ብሎኛል።
እንዴ አንድ ነገር ብትሆንስ ኖሮ?
እሱም እስር ቤት ነው ወንድምሽ፣ ለአንቺም ደግሞ ጦስ ነው። ለእኔም ራሱ ለብዙ ዓመት አብሮኝ የቆየ ጓደኛ አንድ ነገር ቢሆን እኔም አልፋታችሁ።
እና በቃ ና ወደ ሕክምና ልውሰድ።
አይ እዛ ደረጃ የማይደርስ ነገር የለም፣ ይሻለኛል። ምግብ ብቻ ደህና ደህና ነገር ከበላሁ አይሻለኝም?
እሺ በቃ በኋላ እመጣለሁ። እሺ
በኋላ እመጣለሁ።
እኔና ወንድሜ ግን ዛሬ መጨረሻችን።
ተነስ እንጂ ምንድነው እሷ ስትሄድ ነው እንዴ የምተኛው?
አይ የእኔ እናት ተጨንቃ እኮ ነው ልትጣላ ነው የምትሄደው አይደል?
ኧረ በእናትህ ስለፈጠረ አሁን እንኳን በእናትህ ስለእሷ ማሰብ አቁም።
እንደዚህ የሆንኩት እኮ በእሷ አይደለም።
ተው እሺ በቃ አሁን ምን ልስራልሽ የሚበላ?
የሚበላ የሚጠግነኝ ነገር ቅቅል ሰራልኝ።
አዎ ቅቅል
እና ያኔ የተለመደ ሽሮ ልትሰራ ነው እንዴ?
ኧረ በእናትህ እኔ ቅቅል ወይ ገዝቼ ላምጣልህ እንጂ ቅቅል አሁን ከየት ነው የማመጣው በዚህ ሰዓት?
እሺ ግን እርቦኛል። ለጊዜው ሽሮ አምጣልኝ፣ አንድ ሁለት ልጉረስ።
እኮ ቅቅሉን አመጣልሃለሁ። ለስብራት ጥሩ ነው ሲሉ ነበረ። እና ሽሮውን ካልክ ሽሮ ይምጣልህ አሁን።
ስማ ወንድሜ፣ የሰው ሰው ቢሞትብስ?
ምንድን ነው? ስለምን እንደምታወሪው?
እኔ አስፈራራልኝ ነው እንጂ አልኩ አስደብድብልኝ ብያለሁ እንዴ?
ነግሮሽ ነው?
አትቀልድ እሺ። እንደዚህ ማድረግ አልነበረብኝም።
እና አጨቅጭቂ። እኔ ለራስሽ ብዬ ነው። ደግሞ አስፈራሩት እንጂ ደብድቡት አላልኳቸው።
እንዴ እንደዛ አድርገው ድብድብ አድርገው ታስፈራሩት ትለኛለህ እንዴ አንተ?
ነግሮሽ ነው?
አዎ፣ አንተን ወደ ህግ ቦታ ይወስዱብኛል ብዬ ፈርቼ እጄ ጠየቅኩ።
ስሚ፣ እህቴን ሲያስቸግራት የነበረውን ህግ ምን ይለኛል? ምንም አይለኝም።
በቃ ተወሽ። እንደውም እኔ ነኝ ጥፋተኛ ለአንተ መናገሬ።
ምንድን ነው የምትጨቀጭቀው?
Hello ኮኪ፣ የት ነሽ? በቃ እቤት ጠብቅሻለሁ። ቶሎ ነይ እሺ። የሆነ የምንሄድበት ቦታ አለ። አዎ እሺ፣ ቻው።
ብላና ደግሞ ይሄንን ሙቁን አሞቅልሃለሁ። ደግሞ ይህ ምንድነው? አጥሚት ያው ሙቅ ነው ነገሩ።
ቅቅል የለም።
አንተ ቅቅል ከየት ነው የማመጣው? እንዴ ገዝቼ ማምጣት ካልሆነ በስተቀር ከየት አመጣለሁ?
አጥሚት ያደርግልሃል።
ቆይ ግን ለእንትን ለሙቅ አጥሚቱ የምን ዱቄት ነው የሚሆነው?
የማሽላ።
ማሽላ አድርግልኝ ይላል። እዚህ ሁመራ ነው እንዴ ያለው? አዲስ አበባ እኮ ነው ያለው።
እሺ የቀይ ጤፍ ዱቄት አድርግልኝ።
አንተ ለእንጀራ ጠፍቷል ጭራሽ ለአንተ አጥሚት ቀይ ጤፍ እንጀራ ትለኛለህ እንዴ?
የጀሶ ታደርግልኛለህ ወይ?
ባይሆን እሱ ይሻላል። የጀሶ እንደውም ጥብቅ አድርጎ እንደ ግድግዳ ጠንከር አድርጎ ይጠግናል። አሪፍ ነው። አሁን ይሄን ብላበት።
እሺ፣ አመሰግናለሁ።
ማን ነው ደግሞ? አቤት፣ ሰላም መጣሽ?
ሰላም ነኝ።
Okay፣ ሁለት ናቸው። ቁጭ በይ፣ አረፍ በይ። ወይ ምግቡን እኮ እያበላሁት ሽሮ ሰርቼለት መጣሁ። ተጫወቱ።
እሺ አፍቃሪ።
አቤት።
ተረፍ።
መትረፍ ከተባለ ተርፌያለሁ።
ይህንንስ ማን አየ? ቢገሉስ ኖሮ በዚህ አቅሙ።
አረ እንደ ቅጥነት ያትይኝ ለአንቺ ብዬ ነው እንጂ።
አሀ ልትመታቸው ነበር።
እኔ እኮ መጀመሪያ ይነሳብኝ እንጂ ከተነሳብኝ ማንንም አላልፍም። ግን ዛሬ ተቀደምኩ።
በል ይሄ ሙቅ እንድጠጣ ነው ይመጣል።
አረ ምን አስቸገራችሁ? እኔ እኮ አሁን አጥሚት እኮ ልሰራለት ነበር እኮ አሁን።
አረ ምንም ችግር የለውም። ለወንድሜ ይቅርታ እንድታደርግለት ነው ያመጣንልህ።
እንዴ ወንድምሽንማ በዚህ በሙቅ አንፋታውም። ፍየል ቢያመጣ ራሱ አንደራደርም በዚህ።
ኧረ እሱ ምቱ አስቸግሮበት ነው እንጂ መጥፎ ሰው አይደለም።
እና እኔ ክፉ ሆኜ ነው?
አይ እንደዛ ለማለት ሳይሆን ፍቅር እኮ በእውነት በ% ነው ስሜት።
እኔ እኮ በጣም ነው ያፈቀርኳት።
እኔ እኮ አላፈቀርኩም። በግድ ሳልወድ እሺ ማለት አለብኝ አንተ?
እርግጠኛ ነሽ ግን ምንም ስሜት የለሽም ለኔ?
እውነቴን ነው። ባይሆን ከዚህ በኋላ ጥሩ እህት አድርገኝ።
በቃ አትጨቃጨቁ። አሁን እንግዶች ናቸው አይደል ቤታችን የመጡት? የሚጠጣ ሻይ ነገር ላፍላላቸው። አትጨቃጨቅ።
ኧረ አያስፈልግም።
ቅመም አድርግላቸው።
በሉ እናንተ ተጫወቱ። የሴት እንግዳ የለውም። የእጄ ላግዘው።
ላግዘው ላግዘው እኮ እያለች።
ግን በህልም ያየው ፍቅር በእውን እንዴት አየው?
እንዴ በህልም ያየሁትማ በጣም የሚገርም ነው። እራሷ ናት እኮ እቅፍ አድርጋኝ ያየሁት።
በህልም ስትሞቱ ተገላቢጦሽ ነው ይል ነበር።
እና ተቃቅፈን የተያየ ነው እና ልንጣላ ነው በሆኑም ልትይ ነው?
ይኸው እያየሁ ነው አይደለም?
ተይው አንድ ቀን ይስተካከላል።
እስከ መቼ ተው እንጂ ቆም ብለህ አስብ። ሰውን ጉድ ይላል።
እና ትቅርብህ ነው የምትይ?
ሳስበው ምንም አይሆን ነገር ነው።
እሺ ካልሽኝ አስብበታለሁ።
ለምን ግን እኔ አላፈላለህም?
አረ ችግር የለውም እኔ አፈላዋለሁ።
ጓደኛ እንጂ እኮ አንተ ብታስቸግረኝ እኮ ደስ ይለኛል።
አረ እኔ እንደሱ እንደዚህ አይነት ነገር እኮ አላይም። እኔ ስለ ስራ ስለ ሌላ ነገር እንጂ እንደዚህ አይነት ነገር አላይም።
እሱ ግን ልክ ነው ብለህ ታስባለህ እንዴ?
አይ እሱ ማየቱ ልክ ሊሆን ይችላል፣ ግን ምን አለ ቆንጆ ልጅ ቢያይ እኮ ብዬ እኮ ነው።
አልገባኝም። እኔ
ያው ማለቴ ቆንጆ አይደለሽም ማለት ነው።
በጣም አመሰግናለሁ። እሺ አንተ ግን ቆንጆዬ ነህ። እሺ
ወይ አለመገጣጠም
ጓደኛ እኮ ክፉ ሆኖ ሳይሆን እኔ ስላልወደድኩት ነው
እንጂ ሜዳውም ዝግጁ ነው እያልሽኝ ነው?
ልቤን አሸንፎ ሜዳውን የሚጋልብበት ፈረስ ከተገኘ ደስተኛ ነኝ።
ጓደኛዬን መቀማት ካልሆነብኝ እድሌ ልሞክር።
ወደደኝ እንጂ አላገባኝም። እንደው
ምን ነው አመመህ እንዴ?
ትንሽ ላላ ታደርግልኝ ይችል? አሃ በህልሜ አንቺን አይቼሽ ቢሆን ኖሮ ምን አለ ነበር።
እንዴት?
ያለጣ ክፍሌ ነዋ እዛ ጋር ፊጥ ፊጥ ያልኩት።
እውነት ቀልድ አይጠቀምም። ጨዋታውን ወድጄዋለሁ።
እና ምን አሰብሽ?
ስለምኑ?
አይ እኔና አንቺ ተጋብተን ሰርጋችንን ዱባይ፣ መልሳችንን አሜሪካ፣ ጫጉላ ሽርሽራችንን ባንኮክ አድርገን ኢትዮጵያ ብንመለስ ምን አለበት?
ይህም በህልም መሆን አለበት።
ኧረ አይደለም፣ ቁም ነገር ነው የማወራሽ።
እኔ ገና አልደረስኩም።
በምልኩስና?
አይ ለሴትነት።
No፣ አይ ለእኔ ፍቅር።
እሱን ነው እንዴ? እሱን አብረን እናየዋለን።
ኧረ ሌላ ታሪክ። አንተ መልካም።
አቤት። መጣ። አቤት። ምን ሆንክ? ምንድን ነው? አመመህ እንዴ?
እንኳን ሊያመኝ እንደውም ተሽሎኛል።
እና ይዞ ተጫዋቷ ታዲያ ምን ነው እንትን አላችሁ እንዴ? ተፈራራችሁ እንዴ?
አረ ሌላ ታሪክ ላይ ነን። ሻዩን ቶሎ አምጣልኝ እንጂ ጥቁር እንግዳ እኮ ነው የመጣው። መልካም
እኮ ታዲያ እኮ እየፈላ እኮ ነው ሻዩ።
እንዴ ሻዩማ እስካሁን ተንተክትኳል። አንተ ሌላ ታሪክ እያንተከተንክ ነው።
ኧረ ተው ውጡ ተው። አሁን እንኳን እስኪ ተው በእናትህ አሁን እንኳን ተው። እያፈላው ነው ሻይ።
ስማ ጓደኛዬ፣ ሁሉም ነገር በምክንያት ነው ይሳካል።
እና ምንድን ነው የምትለኝ?
ጥቁር እንግዳ እኮ ነው የመጣብን። ኧረ በእናትህ።
አሃ አሁን ገባኝ። አሁን ይዤ እመጣለሁ። ምንድነው? ምንድነው?
አንተ ምንድን ነው ያደረከኝ?
ይቅርታ ተፈቅዶልኝ ነው። እሺ።
ማነው ፈቃዱ?
እንዲህ ልጆቹ እዛ ሌላ ታሪክ ውስጥ ገብተዋል እና እኛም ያው አንዳንድ ነገር እዚህ ምናምን ብዬ ነው።
ጓደኛ ጓደኛዬ ምን አድርጊ ነው የሚላት?
ኧረ አላስቸገራትም ጭራሽ ሌላ ታሪክ ውስጥ ገብተዋል ተጠጋግተው ምናምን። እሱ እንደውም ስንሄድ ታይዋለሽ እዛው። አሁን ሻይ የሚያዝላቸውን አንሂድ። እሺ። እኔና አንቺን ግን በኋላ እንጨርሰዋለን። እሺ።
ምን ነው የምንጨርሰው?
እንጨርሰዋለን። የሚያስከፋ አይደለም ግን ያው
ተጫዎች አልደበረሽም አይደል?
አልደበረኝም።
አይ ሻዩ እስከሚመጣ ድረስ ለምን አጥሚቱን አትጠጪም?
ይሄማ ለአንተ ነው የመጣው። ዲና።
አቤት።
ብርጭቆ አምጪልኝ። ኧረ ችግር የለውም። እንዳያቃጥል።
ቆንጆ ነው።
ኃይል አንሳለሁ።
እሺ።
አሃ እያጠጣሽ ነው?
አብርዳ ጠጣች።
መቼም እንደኔ ያስቸግርሻል ብዬ ፈርቼ ነበር።
እኔም ያልተጻፈልኝ ሳነብ ነው የተቀጠቀጥኩት።
ምን ማለት ነው?
እኛም አውቀናል፣ ጉድጓድ ምሰናል።
ተረት ተረት አበዛ።
መልካም ጠበቅ አድርገህ
ወዴት ወዴት ነው ነገሩ?
ምን ታደርጊዋለሽ እንግዲህ ያው ተነቅቶ ይቀራል።
አታስቢ ጓደኛዬ፣ ለአንቺም እራት ነው ለእኔም ሳይሆን ለፍቅር።
እና ነገሩ እንዲሆነ ቀረ።
አሁን ዝም ብላችሁ ሻያችሁን ጠጡ። እሺ። መቼም ሰው እንደ
ቁርስ ደርሷል።
ምን አለ አንዳንድ ጊዜ ከሚረፍድብሽ ዝም ብለሽ ተነስተሽ ብትሄጂ።
እንደ አንተን ቁርስ ሳላበላ እሄዳለሁ እንደ የፈለገ ቢረፍድ አባዬ።
ምን ሆናለሁ? አልሟሟ።
ምግብ ሳበላ መድኃኒትን ልትወስድ ነው ታዲያ?
በይ ካልሽስ በላ በላ አድርጊና ቶሎ ሂጂ። ስልክሽም እየደጋገመ እየጠራ ነበር።
ችግር የለውም መልሼ በኋላ እደውልለታለሁ። እየበላክ።
ማን ነው የሚደወልለት?
የሆነ ልጅ ነው።
አንቺ ግን ዝም አልሽኝ እያደናቆርሽ።
አትቸኩል አባዬ፣ አሁን ጊዜው ደርሷል፣ አስተዋውቃቸዋለሁ።
እንደዛ ከሆነ በደንብ አጥኚው።
ምኑን?
ፊዚክሱን ነዋ።
ወይኔ ዛሬ ምነው በቶሎ? ደህና አደርክ ጋሼ?
ደህና ዋልክ ብትይኝ አይሻልም ነበር?
ትንሽ ስራ ይዤ ሰዓቱ ሄደ መሰለኝ። ይቅርታ።
እኔ እኮ customer ደውሎ ሰው የለም ሲለኝ ነው የመጣሁት በፍጥነት።
ያው አጋጣሚ ነው። ይቅርታ ጋሼ።
በይ ነይ ግቢ፣ ትዕዛዝ አለ፣ እነሱን ስሪልኝ።
እንደምን አለ?
ሰላም ነው አለን። ሰላም ነው። ምን እንታዘዝ?
አንድ እያለቀ ያለኝ ቤት ነበረ። ለሱ የብረት ስራ ፈልጌ ነበር።
ችግር የለውም ይቻላል፣ እንሰራለን። ውስጥ ግባና ቢሮ sample ታሳያለች። አዎ።
መግባት ይቻላል?
ይቻላል።
ጤና ይስጥልኝ።
አብሮ ይስጥልኝ።
እንደምን አላችሁ? ሰላም ነው?
እግዚአብሔር ይመስገን።
እንዴት ናችሁ?
ደህና ነን። ምን እንታዘዝ?
ስራ ጥሩ ነው? የብረት ስራ ለማሰራት ፈልጌ ነበር።
የሰራናቸው ስራዎች እዚህ ላይ አሉና ያው ከዚህ ላይ መምረጥ ትችላለህ።
በተረፈ ደግሞ ይሄንን ስራ ከሰራን ደግሞ አንድ ሁለት ሶስት ፎቅ አለኝ። እሱንም አብረን እንሰራለን ማለት ነው።
መልካም።
ስለዚህ ያሉትን ነገሮች ከእሱ ጋር እንዳልሽኝ እንነጋገርና ወደ ስራ እንገባለን።
እሺ፣ በዚህ ስልክ መደወልና እሱን ማግኘት ትችላለህ።
Okay፣ የአድራሻችሁ ነው?
እሺ፣ ጥሩ። እሺ፣ እኛም እናመሰግናለን።
እሺ በርቺ።
እንዴት አደርክ?
የለም እንዴ አለቃሽ?
አዎ፣ አልደወልክለትም?
አዎ፣ ባንክ ሄጄ እኮ ብዙ ብር አልሰጥም ብለውኝ ተመልሼ መጣሁ።
ኦ ልክ ነው። አይሰጡም እኮ። አካውንቱን ሰጥና አስገብተህለት ውል እንፈራረማለን።
ውሉን እንፈራረማለን።
ያው በዚህ account።
Okay፣ account ወይ ነው
አዎ፣ ከዛ ትችላለህ።
እና በዚህ transfer ላድርግለት እንዴ?
አዎ፣ CBE ብር ተጠቃሚ ነህ?
አዎ ተጠቃሚ ነኝ። በቃ አሳልፌለታለሁ፣ ይደርሰዋል።
Hello ጋሼ፣ ሰውየው መጥቶ ነበረ። አስገባልህ ላስፈርመው? እሺ።
ምን አለ ገባልህ?
አዎ ገብቶልኛል። አሁን ስራው ይጀመርልሃል።
ፊርማ ያምራል።
አዎ እሺ፣ እናመሰግናለን። ይሄ አንተ ጋር ነው የሚሆነው።
ፊርማሽ ደግሞ ያምራል በጣም።
እሺ፣ አመሰግናለሁ።
ምነው ታፍሪያለሽ እንዴ?
ኧረ
ስራ ላይ ይታፈራል እንዴ?
ኧረ አይከብድም፣ አይከብድም።
በይ ባይሆን ለአንቺም እቺ
ምንድን ነው ይሄ? በባንክ አሳለፍክለት አይደል?
ይሄ ለመልካም መስተንግዶች ነው።
ምን አደረኩኝ? ይሄ ሁሉ?
አየሽ እኔ የሰለጠነ ሀገር ስለነበርኩኝ ለመልካም መስተንግዶች ከዚህ በላይ ይሰጣል። ይልቁንስ ይህንን ያዥና ስራው እንደደረሰ እንዳልደረሰ ለመጠየቅ ስልክ ቁጥርሽን እዚች ጋር ጻፊልኝ።
011።
የቤት ስልክ ቁጥር ይዘሽ ነው የምትዞሪው? የስልክ ቁጥርሽን የሞባይልሽን ያልኩሽ።
አይ አይፈቀድም፣ ይሄ የስራ ቦታም አይደል?
ጥሩ እሺ። ለማንኛውም ያለቃሽ ስልክ እኔ ጋር ስላለ ከእሱ ጋር እንደዋወላለን።
እሺ።
በይ እሺ። እሺ ቻው።
አባዬ ምን ደህና ዋልክ? ምነው በጊዜ እዚህ መጣህ ዛሬ?
ትንሽ ጫን ብሎ አመመኝ። ፒጃማዬን እንኳን የሌሊት ፒጃማዬን መልበስ አልቻልኩም።
ይሁን እስቲ አባባ።
ከእነሱ የተጋደምኩልሽ። ምነው መሸሽ?
ቴሌቪዥናችን እኮ ከተበላሸ ቆየ ብዬ ቴሌቪዥን ገዛ። ያው ብቻህን ስትቀመጥ እንዳይደብርህ።
ምነው ወጪ አበዛሽ? ገንዘቡን ከየት አገኘሽው?
አይ አባቴ ዛሬ አንድ ሰው ቦነስ ሰጥቶኝ።
ቦነስ አልገባኝም። በያንቺው
ለመልካም መስተንግዶች ብሎ እንደ ስጦታ ነው።
ጸባይና ቅልጥፍና ከእናትሽ ጋር አንድ ናችሁ።
እማዬንም አልበልጣትም።
አንቺን የመሰለች ልጅ ጥላልኝ ባታልፍ በዚህ በደከምኩበት ጊዜ ማን ከጎኔ ቆም ነበር ብለሽ ነው?
በቃን አባዬ በቃ እማዬን እንርሳትና ሌላ ጨዋታ እንጀምር። አስተዋውቂን ብላኛል ነበር።
ምኑ?
አይ አባዬ አረጀብኝ ማለት ነው። ጠዋት አውርተን ረሳኸው።
አሃ አሃ እኮ ገባኝ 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 ገባኝ።
ፕሮግራም ነገር አዘጋጅተን መጥቶ ትተዋወቃለህ፣ ትመርቀናለህ።
በጣም ጥሩ።
አረፍ በል በቃ አባዬ፣ ቢጃማ ልቀይርልክ።
ሰላም ነው?
አለን። ሰላም ነው አለን።
ስራው እንዴት እየሄደ ነው?
ስራ የትኛው እንደሆነ አላወቅኩም፣ ግን ብዙ ጀምረናል። እዚህ ውስጥ አለ።
አዎ ብደውልም እኮ ስልክ ሊነሳልኝ አልቻለም። እንዴት ይሻላል?
ስልክ አልደወልክለትም ለጋሼ?
ምንም ምንም አይነሳልኝም። እስቲ የእሷን ስልክ ስጠኝ።
አይ የእሷ ስልክ ሳይሆን የቢሮው ልንገርህ፣ 011።
የቢሮ ምን አደረገኝ አልነሳለኝ እያልኩ አይደለም።
አይ እሷ ማለት የግል ስልኳ አይመለከታትም ብዬ ነው። እዚህ
ለነገሩ እኔ ካንተ ጋር ምን አነጋገረኝ? ከእሷ ጋር ወስደም
አለቃ ሰው የለም ቢሮ ማንም የገባ የለም።
እና ምን ይሻላል?
ማለቴ ስልክ ለሱ ብትደውልለት እኮ ለጋሼ ይሻላል።
እሷን እኮ ነው እንትን ቢሮ እሷ አይደል እንዴ ያለችው
እኮ ማለት ስራው የሚመለከተው እሱ ነው። እሱን ብታናግረው ይሻላል አለቃ። ስራው ሳይጀመር አይቀርም።
ምን ነው ሞገትከኝ እንደዚህ?
አረ ቢሮ ሰው የለም ብያለሁ።
እሺ ይኸው።
ደህና አደርክ የኔ ውድ። ምነው ዛሬ ደግሞ አኮረፍከኝሳ?
ቆይ አንቺ ግን ይሄ ስራ ቦታ ነው ወይስ ምንድን ነው?
አረ ማድ ቤት ነው።
አልቀለድኩም፣ እውነቱን ንገሪኝ።
እያወቅኸው ምኑን ነው የምነግርህ?
ቆይ ማንም እየመጣ ስልክሽን የሚጠይቀው ቆይ ስራ ቦታ ስለሆነ ነው
ነው እንዴ? ታዲያ ምን ችግር አለው?
አሃ ችግር የለውም አይደለ? ያንቺን ስልክ ቁጥር ቢወስዱ ችግር የለውም።
እንዴ አቤላ ልትናደድ ባልሆነ።
እንዴት ነው የማልናደደው? ያምሻል። ማንም ስልክ ቁጥርሽን እየመጣ የጠየቀ ቆይ
ምንድን ነው የሚያጨቃጭቃችሁ እናንተ? ምን ሆናችሁ ነው እናንተ እንደዚህ አፍ መካፈት ደረጃ የደረሳችሁት?
ይቅርታ ጋሼ፣ የግል ጉዳይ ነው።
ታዲያ ስለ ግል ጉዳያችሁ ነው የሚያገባኛል?
አይ የሆነ እቃ እኮ ወስዶብኝ።
እኔ ምን ያገባኛል ስለ እቃሽ? አይመለከተኝም። ይሄ እኮ የስራ ቦታ ነው፣ እንዳይደገም። እሺ። ከመቼ ወዲህ ነው ደግሞ የግል ጉዳይ ያላችሁ እናንተ?
አረ ዝም ብላ ነው ጋሼ።
እቃዋን ለምን አትመልስላትም?
እሺ በቃ መልስላታለሁ። ችግር
በል እዚህ ያለውን ስራ ጨርስና ወደዛኛው site ትሄዳለህ።
አቤላ በቃ ይቅርታ፣ እንደሱ አትሁን።
የሰውየው ሁኔታ እኮ ደስ ስላላለኝ እኮ ነው።
እንደሱ ነው እንዴ? በቃ ወረውርለታለሁ።
ምኑ ነው የምትወረውሪለት?
Normal ነው ብዬ ነው እንጂ እኮ ባለፈው ከሰለጠነው ሀገር ስለመጣው ምናምን ቦነስ ምናምን ብሎ የሆነ ብር ሰጥቶኝ ነበረ።
እኮ። እና አሁንም normal ነው ልትይ ነው?
አሁንማ normal አይደለም። ቅድሚያ እኮ ስላላየሁት ነው፣ መልስለታለሁ።
ለማንኛውም ግን ብታስተካክይ ይሻልሻል። የሰውየው ነገር ጭራሽ ደስ አላለኝም።
እሺ ታዛዥ ነኝ።
ጋሼ ደግሞ እዛኛው site ሄደህ ስራ ስራ ብሎኛል። እዛ ልሄድ ነው።
ሰላም ነው?
አለን ይመስገን።
ስራ እንዴት እየሄደ ነው?
አለ።
አሪፍ ነው አይደል?
እያሯሯጥ ነው።
ያው እንግዲህ ስራውን በሚገባ እንደምጨርሱልኝ እርግጠኛ ነኝ። አሪፍ አድርጋችሁ አሪፍ ምሳ እንትን በሉበት።
ኧረ እየሰራ ነው። አኮ
ሰራችሁ እንደዚህ ካልሆነማ ምን ያዝ እሷን ለምሳ።
ኧረ እሺ፣ አመሰግናለሁ። በቃ አለን አለን።
ሰላም ነው አይደል? ሌላው ደግሞ ስራው የልጅቷን ቢሮ ያለችው ስልኳን ፈልጌ እሱ ስልኳን ፈልጌ ነበር።
አለኝ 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 አለኝ።
እስኪ ስጠኝ።
እሺ
09።
0911።
አመሰግናለሁ።
ኧረ ምንም አይደለም።
ልጠይቃት ብዬ እኮ ነው። በዚህ
አድዬ በቃ ልመለስ። ሰፈርሽ ደርሰሻል መቼም thank you አታውቂም አይደለ?
ይልቁንስ አባባ መቼ ነው የምትተዋወቀው?
አባባን አንቺ አመረርሽ እንዴ? እኔ እኮ ውሸትሽ መስሎኝ እኮ ነው። ደግሞ ቤተሰቦቼ ክፍለ ሀገር እንደሆኑ ታውቂያለሽ አይደል?
እሱማ ቀስ ብሎ ይደርሳል። እሱ እኮ ያለው አንተን አስተዋውቂ ነው።
እኮ ኧረ ግን ሌላ ጊዜ ይሻላል ግን አድዬ አይሻልም? አሁን ይደብራል በጣም።
አይ የሆነ ፕሮግራም ነገር አደርግና መተህ ትተዋወቀዋለህ።
እሺ አንድ ነገር እሺ በይኝ። ቢያንስ ፕሮግራሙ ላይ ወጪ share ማድረግ ከቻልኩኝ እሺ ችግር የለውም እስማማለሁ።
ወደ ይቀርልሃል እንዴ?
ችግር የለውም ከተስማምተናል። ግን ፕሮግራሙ መቼ መሰለሽ የምታደርጊው? አሁን ስራ ስለሆነ ከሰኞ እስከ ቅዳሜ እሁድ አድርጊው። እሺ ችግር የለም።
እሺ ችግር የለውም።
ከዛ ወዲህ በቃ ግቢላቸው ለአባትሽ።
በልቻው። እሺ
እንዴት አደርሽ?
ደህና።
ይቅርታ ስልክም አታነሽም። ስራው የተሰራ ነው ግን
አዎ እሱን እኮ ከባለቤቱ ጋር ነው መነጋገር ያለብን።
ለነገሩ ልክ ነሽ። ከአንቺ ጋር ማውራት ያለብኝ ስለሌላ ነገር ነው።
ለምሳሌ ስለምን አልገባኝም።
ይገርምሻል፣ ለድፍን 10 ዓመታት ውጪ ነበርኩኝ። እዛም ሆኜ ወደዚህ ብር እየላኩኝ አንድ ሶስት ፎቆች አሰርቻለሁ።
ጥሩ ነዋ፣ በርታ።
እንደሱ እንድትይኝ ብቻ አይደለም፣
እና ምን እንድል ነው?
ሌላውን ነገር ይቆይ፣ ሻይ ቡና እያለን እናወራለን። ያሉኝን ፎቆች እንድታስተዳድሪልኝና በዛውም
በዛው ምን?
የኔና አንቺ ወዳጅነት ይጠነክራል።
ይቅርታ ትወጣልኛል። ይሄ ስራ ቦታ ነው፣ ወዳጅነት ማጠንከሪያ ማዕከል አይደለም።
እኔ መች አልጋ ቤት ነው አልኩሽ። እድሉን ተጠቀሚበት ነው ያልኩሽ።
እሱም አምሮክ ነበር። ለምን ስነ ስርዓትን አትይዝም? እኔ እንደዚህ አይነት ነገር አይመቸኝም።
እንዴ ምን ነው ችግር አለ እንዴ?
ትዘባርቃለች እንዴ? እንደ ስራው ደረሰ ባልኩኝ ስድብ ይከተለኛል እንዴ?
ምን ነው customer እንደዚህ ነው እንደምታናግሪው?
ኧረ አይደለም ጋሼ፣
እንደዚህ አይነት
ይቅርታ ይቅርታ፣ እናስተካክላለን ብለሽ ብለሽ customer አስቀየምሽ።
አይደለም እኮ ጋሼ፣
የ500,000 ብር ስራ እኮ ነው ያዘዘኝ።
እኮ እኔ አይደለሁም እሱ ራሱ እኮ ነው ጋሼ።
እና የሚልሽን እሺ አትይም እንዴ? ቅሬታም ካለ እናስተካክላለን።
እንደዛ አይደለም ጋሼ፣ አልተግባባንም።
ስንቴ ነው ይቅርታ የምጠይቂኝ? አይደብርሽም እንዴ?
በቃ እሺ፣ ሌላ ጊዜ እነግርሃለሁ። ተረጋጋ።
ለመጨረሻ ጊዜ ነው፣ ለመጨረሻ ጊዜ።
አቤል።
አቤት።
ኑ እስኪ። አዶኒስ የት ሄዳ ነው?
ጋሼ ራሴን አመመኝ ብላ ወጥታ ነው።
በልልኝ ብላ ነው?
ኧረ አይደለም ጋሼ፣ ኧረ አይደለም።
ለምን ጥርግ አትልም? ሰራተኛ ማጣ መሰላት እንዴ?
ጋሼ ግን አዶኒስን የተረዳሃት አይመስለኝም።
ዝም በል አንተ። እንዲያውም ከ customer ጋር ስትጨቃጨቅ አይቻታለሁ። እሷ ልጅ
ማለት በዚህ ሰውዬ የተነሳ እኔም ከስራው መልቀቅ እፈልጋለሁ።
ምን ማለት ነው?
ጋሼ ይቅርታ፣ ሰውየው እኮ አዶኒስን እያስቸገራት ነው። አቤላ ደግሞ ከአዶኒስ ጋር ፍቅረኛሞች ስለሆኑ ያው እሱ ደግሞ ዝም ማለት ስላልቻለ እኮ ነው እንደዚህ ያለው።
ምን? እንዴት ይህንን ሁላ ነገር እንዴት ነው ያለው?
የኔና እሷ ፍቅረኛ መሆን ስራው ላይ ምንም አላደረገም።
እና በምን ልመናችሁ?
አረ ጋሼ ማመን አለብህ። እኔ ሁላ እኮ ሳላቅ ስልኳን ጠይቆኝ እኮ ሰጥቼዋለሁ።
ጥሩ፣ ሰውየውን ያናግረዋለሁ። እናንተ ወደ ስራችሁ ግቡ። አንተ ደግሞ ለአዶኒስ ደውልላት።
የት ነሽ?
እቤት።
ነይ ወደ ስራሽ ተመለሽ፣ ተመልሰሽ ግቢ እያለሽ ነው። ነይ ነግረነዋል ሁሉንም ነገር።
መስራት አልፈልግም፣ ይቅርብኝ።
አዶኒስ እሱ መልስ ሊሆን አይችልም። ነይ ግቢ እያለሽ ነው። በቃ የሰውየው ማንነት ነግረነዋል ለጋሼ ሁሉንም ነገር ትግባ እያለ ነው ተመልሶ።
ውይ አቤላ ታስቸግረኝ። በቃ ከፈለክ ሌላ ቦታ እንገናኛለን።
እሺ ልንገረውና ለጋሼ እመጣለሁ። እሺ።
እሺ።
ትሰማኛለህ? ስራውን ሌላ ቦታ ማዘዝ ትችላለህ።
እንዴ ቀብድ ከፍዬ እንዴት ነው ሌላ ቦታ ስራውን የማዘው?
ቀብዱ ይመለስልሃል።
እሷ ሴት አይደለች እንዴ? ብትጠየቅ ምንድን ነች?
ትሁና ያለ ፍላጎቷ ለምን ታስገድዳታለህ አንተ?
እንደዛ ከሆነ ቀብዱ መልስልኝ።
ትችላለህ።
አመሰግናለሁ። አንቺ ብጣሻ አምዳ ወሬ ብለሽ ነገርሽው።
ይቅርታ፣ ክብርህን ጠብቅ፣ እንዳትሰድበኝ።
ድህነትሽን ላላቅ ባልኩት ስንቶች ይህን እድል ይፈልጉታል።
እሱን ሂድና ለእነሱ ንገራቸው። እኔ ራሴ የምለው ሰው ያለኝ ሰው ነኝ።
አልቀረብሽም። ይሄኔ ከአንዱ ድሃ ጋር የተያዛች ይሆናል።
መጃጃሉንማ የጀመርከው አንተ ነህ።
የትኛው ድህነት ነው እባክህ? የገንዘብ ድሃ ወይስ ደግሞ የጭንቅላት ድሃ?
የገንዘብ ድሃውንማ ታውቅበታለህ።
ልሁን ከአንተ ጭንቅላት ድሃ እኔ ይሻላል። አሁን ይሄ ስራ ቦታ ነው፣ ውጣልኝ።
ባስገባውበት account እንዲያስገባልኝ ንገሪው። ማንም ብጣሻ ምን እንዲናገረኝ አልፈልግም።
ወይ ለህግ እንደውሎ ይውጣልኝ።
አዶንያስ፣ ኧረ አዶንያስ!
አቤት አባባ።
መድኃኒቱን ስፈልግ ያስቀመጥሽበት ቦታ እየጠፋኝ ተቸግሬያለሁ። እዚሁ ቅርብ ጠረጴዛው ላይ አስቀምጪልኝ እባክሽ።
እሺ አባባ መጣሁ። ያው አባዬ፣ የምታጣው እኮ ኪስ ብታደርገው ይሻላል።
አዶንያስ፣ ብዙም እኮ አያጣድፈኝ፣ ግን አንቺ ካስቀመጥሽበት ከምፈልግ እዚሁ ቅርብ ተቀምጦ ባገኘው ጥሩ ነው ብዬ ነው።
እኮ በጣም ብትል ደግሞ አባባ ያዘውና ካስፈለገክ ማለት በሚያምሳት ትውጠዋለህ።
ግድ የለሽም። ከዚህም ወጣ ብዬ ብል እንደው የፀሐይ ሙቀት ነካ አድርጎኝ ወዲያው ምልስ ብዬ ወደ ቤቴ ነው የምመጣው። አዶንያስ።
እሺ አባባ ልሂድ በቃ ቻው።
የኔይቱ አዶንያስ ደህና ዋይልኝ።
አሜን።
ትእዛዙን ነግራችኋል አይደል? ልጅቷን ይዞ መምጣት ነው። ቀላል ነው።
ስለ ስራው ችግር የለውም። እኛ በጥንቃቄ እንሰራለን።
በጥንቃቄ እንድታመጡልኝ።
አድራሻዋን?
አድራሻው እሱ ጋር አስቀምጫለሁ፣ ፖስታ ውስጥ አለ።
ክፍያ?
ስለ ክፍያው ጉዳይ እሱ ጋር ተነጋግረናል። ክፍያ ትጠይቀኛለህ እንዴ? ስልክ ከሱ ተቀበሉና እያንዳንዱን መረጃ በሰዓቱ እንድትነግሩኝ እፈልጋለሁ። ጨርሰናል።
አባዬ፣ አባ፣ አባዬ፣ አባ።
ምንድን ነው? ምን ፈልጋችሁ ነው ያመጣችሁኝ? አረ ልጆቼ ያድምጡኝ። በመድኃኒት እርዳታ የምኖር ሰው ነኝ። ንገሩኝ።
እንደምን አሉ አባት?
ማነህ አንተ? ምን ደህንነት አለ ብለህ ነው?
ደህና ባይሆኑ ነው እዚህ የመጡት።
ከእኔ ግን ምን ፈልጋችሁ ነው?
ልጆት የኔ ሁኚ ብላ ታሻፈረኝ ብላ እምቢ ብላ ነው።
የእሷ ፍላጎት ካልሆነ እኔ ምን ላድርግ?
አይ አባት፣ እርስዎን እዚህ ስናመጣ እሷ መምጣቷ ስለማይቀር ነው።
እባክህ ልጄንም ተዋት፣ እኔንም ተወኝ። በመድኃኒት የምኖር በእግዚአብሔር እጅ የተያዝኩ ሰው ነኝ።
አባት ምንም አይሆንም። እሷ ስትመጣ እርስዎን እንለቁታለን።
አይ ኧረ ተው፣ ኧረ ተወኝ የኔ ልጅ፣ በመድኃኒት የምኖር እኮ ነኝ አልኩ ልጄ።
ምንም ስጋት አይግባ።
Hello።
Hello አቤላ።
አቤት አዶኒስ።
አባዬን አጣሁትኝ። ብፈልገው ብፈልገው የለም።
እንዴት ማለት? ከቤት የት ሄዱ?
ወይኔ አቤላ ጉድ ሆንኩልህ።
ምኑ ጋር ነሽ አንቺ ያለሽ?
ግራ ገብቶኝ እነ ሰላም ሰፈር ቆሜያለሁ።
Okay፣ እነ ሰላም ሰፈር። እሺ መጣሁ፣ ጠብቂኝ እዛው። እሺ መጣሁ።
Hello።
አረ ሽማግሌው እኮ በመድኃኒት ኃይል ነው መሰል የሚኖሩት።
ምን ማለት ነው?
አረ አርፈዋል፣ ማለቴ ሞተዋል።
ሞተዋል?
ሞተው ነው ያገኘናቸው። በቃ እኛ
የፈጣሪ ያለ።
በቃ ሶፋው ላይ ሞተው ነው ያገኘናቸው።
መርበትበቱን ተውና የምነግርህን ነገር ስማኝ። በማይታወቅ ስልክ ደውሏትና ልጅቷ አባትየው መሞቷን ንገሯትና ሂዱ።
እንዴ boss፣ እኛ እኮ እንደዚህ አይነት ስራ ልንሰራ አልተነጋገርንም።
የገባህበትን ስራ መወጣት ግዴታ ነው።
እንደዚህማ ሊሆን አይችልም።
የደወላችሁበትን ስልክ ደግሞ ማጥፋታችሁን እንዳትዘነጉት።
Hello።
አቤት።
አዶኒስ ነሽ?
ነኝ። አዎ።
ይቅርታ፣ አባትሽ
አባዬ ምን ሆነ?
49 መዞሪያ ድልድዩ ስር ሞተው ወድቀዋል።
ምን ዋጋ አለው? የፈሰሰ ውሃ አይታፈስ።
እሱማ ልክ ነህ፣ ግን የመሞታቸው መንስኤ ለጆሮም ይከብዳል።
ተው ግድ የለም ይረፉበት።
ህመሙ በጣም ከባድ ነው።
እናትና አባቴን ያጣሁት በልጅነት ነበር። የአዶኒስ አባት እንደ አባት፣ አዶኒስ ደግሞ እንደ እህቴ ሆና ነው ያደግነው። መሞታቸውን ስሰማ በጣም ነው ያዘንኩት።
ግን ምን ዋጋ አለው? እሷ የለችም።
የጊዜ ጉዳይ እንጂ ዋጋ የሌለው ነገር የለም።
አትልፋ። የቻልኩትን ሁሉ ሞክሬያለሁ።
ሁሉም ነገር ሰምቼዋለሁ፣ ግን ለቤተሰቦቼ መሞት ምክንያት የሆነን ሰው ማወቅ እፈልጋለሁ።
ሰውየው ግን እጁ ረጅም ነው።
ግድ የለህም አሳየኝ፣ እሱ እኔ እወጣዋለሁ።
ቢቀርብ ይሻላል ግን።
አብሮ ይስጥልኝ ማን ልበል?
ከቦሌ ክፍለ ከተማ ነው የምደውልልህ፣ ከግንባታና ፈቃድ ቁጥጥር።
አቤት ጌታዬ፣ ፍቃድ ከሆነ አለኝ።
ጥሩ፣ ማየት ስላለብን መጥተህ እንድታሳየኝ ነበር።
እዛ ድረስ አልመጣም። Site ኡ ያለበት ቦታ መጥታችሁ ማየት ትችላላችሁ።
ወደዛ ወደ site እየሄድን ነው፣ እዛው እንገናኝ።
እኔ እዛ site ኡ ነው ያለው፣ መምጣት ትችላላችሁ።
ቻው ቻው። አቶ ኃይሉ።
አቤት፣ እንደምን አለ?
ሰላም ነው?
ሰላም ነው አለ።
ቅድም የደወልኩልህ እኔ ነኝ። ያልኩህን አዘጋጀህልኝ?
አለ፣ አዘጋጅቻለሁ።
ታሳይ ትችላለህ?
እሺ። እዛ ስላልተመቸኝ ነው መምጣት። ይቅርታ እንግዲህ። ይሄኛው ግንባታው ነው። እቺ ደግሞ አለች።
ጥሩ። አንድ ጥያቄ አለኝ።
ምን ነበር?
አባትና ልጅ ስለሞቱት የምታውቀው ነገር አለ?
አልገባኝም። ስለምንድን ነው የምታወራው?
ስለ አዶኒስና ስለ አባቷ።
እንዴ ግንባታ ፍቃድ ነኝ ብለህ አይደል እንዴ የመጣኸው?
ያው በለው፣ የሰው ሕይወት አጥፍቶ ስለመገንባት ማውራት አይከብድም?
እሱን ያጠፋውን እዛው አይፈልጉ። የሚመለከተን ካወቅህ አሁን ብትሄድልኝስ?
ከወንጀለኝነት መሸሽን ትተህ እጅህን ለመንግስት ስጥ።
አርፈህ ብትቀመጥ ይሻላል።